በጣም ብዙ አዳዲስ ነገሮችን ይዘናል። የአርሰናል ማሊያ original ኡ ይህ እንግዲህ ምንድን ነው ይታደላል ቢባል የተሻለ ነው። እዚህ እንግዲህ የጌዲዮን ዘላለም ወላጅ አባት አቶ ዘላለም በኃይሉ አጠገባችን አለ። እንዴት ነህ ዞል?
ደህና ነኝ፣ አመሰግናለሁ።
ሁሉም ነገር ጥሩ ነው።
ሁሉም ነገር ጥሩ ነው።
አዲስ ዓመት ስታከብር ይሄ መጀመሪያ ነው አዲስ አበባ ኢትዮጵያ ላይ?
አይደለም፣ አይ የተለያየ ጊዜ አክብሬያለሁ ከኢትዮጵያ ከወጣሁ ማለት ነው።
ምን ያህል ጊዜ ሆነ አሁን ከኢትዮጵያ ከወጣ?
በፈረንጆች በ1990።
እቺ ልጅ አልተወለደችም ታያለች። 90 መቼ ነበር አለ። በክሊንተን ጊዜ ነው የሄድከው። በክሊንተን ጊዜ፣ ክሊንተን ያኔ ፕሬዚዳንት ነበሩ አሜሪካ ላይ። መጀመሪያ አውሮፓ ነው የሄድከው አሜሪካ ነው?
Europe ነው የሄድኩት።
ጀርመን?
Yeah፣ ጀርመን ነው የሄድኩት።
በልጅነት ነው የሄድከው ማለት ነው።
Of course።
ከዛ በኋላ እየሄድክ እየመጣ አዲስ ዓመትን ታከብራለህ?
አልፎ አልፎ፣ ግን የመጀመሪያ ጊዜ ከ12 ከ13 ዓመት በኋላ ነው የገባሁት ሀገሬ ከወጣሁ በኋላ። ከዛ ወዲህ ግን አንዳንድ occasion እየጠበቅኩ እመጣለሁ።
ብቅ እያልክ። አሁን እንዴት ነው ከተማውን ስታየው የበዓል ስሜት አለው?
በጣም ቆንጆ ነው።
ጀርመን እየተሰማን ነው እና ጀርመን ያሉት ምናልባት በአእምሯቸው ስዕሉ እንዲኖራቸው ያየውን ንገራቸው እስኪ ስትመጣ ወደዚህ።
Yeah፣ የተጨናነቀ ነው። በተለይ በጉ እንደ መኪና የበዛበት ነው።
በግና መኪና እየተጋፋ ነው።
እየተጋፋ ነው። ስለዚህ በጣም ደስ ይላል። በጣም የገረመኝ በየመስሪያ ቤቱ ቀጤማ መጎዝጎዙ ነው።
ሞሎቹ ላይ፣
ባንኮቹ ውስጥ ጥሩ ነው። በጣም ነው ደስ የሚለው።
የኛ የሆነ የኛ የራሳችን የሆነ የበዓል አከባበር ስሜት አለው። አሁን ለምሳሌ ውጭ
ጠላ ብቻ ነው ያላየው ሲጠጣ።
እውነት ነው።
ጠላ ገበያ ዘመን ጣላት ጠላን።
ከድሮ በዓል ሲከበር ከነበሩት ነገር ያልቀረው ሳር ነው። አሁን ልክ ሳር ተጎዝጉዞ ስታይ የበዓል ስሜት ይፈጥርብሃል። ግን እየቀረ የመጣው ነገር ጠላና የስንዴ፣ ይሄ የስንዴ ዳቦ የለም። Original አይደለም፣ የፍርኖ ዱቄት ሆኗል።
እኔ በቆሎ
ሁሉም ጋር ስትሄድ ነጭ ነጭ ዳቦ እንጂ።
እኔ ምን remix ታርጋ ሊሆን ይችላል።
አይደለም፣ የስንዴ ዳቦ እውነቴን ነው የምልህ ስትፈልግ አታገኝም። ይሄ ትክክለኛው አለ አይደል?
ጠፍቶብሻል አይደል? ገበያ ላይ አጥተሽዋል። ሙያ አሁን ቤት ሄደህ እንዳትጠይቃት የለም ነው።
በየቤቱም የለም ነው የምልህ። በፍርኖ ዱቄት ሆኗል።
አስቀድማ መዝጋቷ አውቃለሁ።
መዝጋቷ ቤቷ።
አንቺ ከሸዋ ዳቦ እየገዛሽ እንደምትቆርሽ የታወቀ ነው። አሁን መነገር ነበረበት። እንኳን ደህና መጣህ እንላለን። በዓሉን በዓል ለማስመሰል ነው።
አመሰግናለሁ።
25 አካባቢ አርሰናል ማሊያዎች ደርሰውናል እና የአርሰናል ደጋፊዎችም የሆናችሁ ወይም ደግሞ የአርሰናል ደጋፊዎችም ባትሆኑ ማሊያው ከደረሳችሁ ለአርሰናል ደጋፊ መስጠትም ይቻላል።
ኧረ ነን እንዴ፣ ነን እኮ።
እች ልጅ ልክ አንተን ስታይ ማሊያው ሲመጣ ተለወጠች። ወዲያው በትክክለኛው መንገድ ነው የሰማሁትን ነገር ልጠይቀው ዘላለም። ጋሽ ቬንገር ልከውሃል እኔ እንድታናግር የተባለው ነገር ምን ያህል እውነት ነው?
ማንን? በትክክለኛ ውሸት ነው።
ጋሽ ቬንገር ያውቀዋል ወይ ነው
ጋሽ ቬንገር በጣም ያውቁኛል። የአርሰናል አጥቂ ተፈልጎ እኔ የአጥቂዎቹን ሻንጣ እንዲይዝ እፈልጋለሁ መሰለኝና በአጋጣሚ ከመጣ ብዬ ነው። ከዛ ውጭ ምናልባት ያው በጣም ደስ የሚለው አርሰናልን እንግዲህ አንዳንዶች ሲወጡ ሁሉ የጌዲዮን መምጣት የመለሳቸው ሰዎች አሉ። በጣም በብዙዎች ዘንድ ደስታን የፈጠረ ነገር ነው እና እንደውም እሱ የጌዲዮን ዘላለምን ቪዲዮ ስመለከት ነበረ። ለእኔ inspired ያደረገኝ የእኔ passion መነሻው አባቴ ነው ይላል እና አንተ ለጌዲዮን እዚህ መድረስ ያረከው አስተዋጽኦ እንደው ባጭሩ ቢገለጽ እንዴት ነው?
በቅድሚያ ያልጠበቅኩት ነገር ነው ጌዲዮን ሲናገር የሰማሁት። ማን ነው coach ህ ወይ ማን ነው ምሳሌ የምሰጠው? አባቴ ነው ማለቱ በጣም የገረመኝ። እኔም የእሱን ጉብዝና ነው የሚጠይቀው። ለጌዲዮን ይሄን አረኩኝ ማለት አይቻልም። Of course እሱ ብዙ ራሱን ready አድርጓል። Talent ኡ ነበረው። Of course አባት ልጁን እንደሚረዳው ያህል ተከታትየዋለሁ፣ አይቼዋለሁ። ያ ከሞላ ጎደል ከእግዚአብሔር በታች አድርጌያለሁ ብዬ አስባለሁ።
ብዙ ወላጆች ይመስለኛል አሁን ቤታቸው ሆነው እየሰሙ ልጆቻቸው እንዲህ በትልልቅ ደረጃ ኳስ እንዲጫወቱላቸው የሚመኙ ወላጆች አሉ። በመላው ዓለም ኢትዮጵያኖች ብዙዎች ይመኙታል። ጥቂቶች የሚያገኙት ነገር ነው፣ እድል ነው እና እንዴት ነው አስተዳደጉን መቼም እንደምትነግረን ተስፋ እናደርጋለን። ዛሬ አብረን ስናመሽ እንዴት ማሳደግ እንዳለባቸው ልጆቻቸው ነው።
የጌዲዮን አስተዳደግ ከልጅነቱ any sport ነገር የሚወድ ነው። ምናልባት እኔ ወጣት ስለነበርኩኝ ጊዜን ብዙ ከእሱ ጋር አሳልፌያለሁ። ማለት Of course bike በመንዳት፣ swimming በመሄድ፣ any activity እናደርግ ነበር።
በልጅነቱ የወለድከው?
በዛ የተነሳ ሁለተኛ ብዙ አንድ ልጅም ብቻ ስለነበረኝ እስከ 8 ዓመቱ focus አድርጌበታለሁ። በደንብ ልጅነቱን በደንብ ጊዜ ሰጥቼበታለሁ። እሱም አባትነቱን ተጠቅመውበታል ብዬ ነው እንግዲህ ለዚህ መድረስ ይሄ ይመስለኛል።
እዚህ ጊዜ እንስጣቸው ለልጆቻችን፣
ፍላጎታቸውን ጊዜ መስጠት ጥሩ ነው። ሁለተኛ የሰው ነገር ስፖርት ብቻ ሳይሆን መጀመሪያ ለማንኛውም ነገር ትምህርት ላይ focus ማድረግ አለባቸው። በተለይ በጀርመን ሀገር ውስጥ ኳስ ተጫዋች ኳስ ላይ ብቻ concentrate እንዳያደርግ በትምህርታቸውን ሁሉ በየሴሚስተሩ ያሳያሉ ውጤታቸውን እና ይሄ ትልቅ ነገር መለመድ ያለበት ነው። ለምን ከ5,000 ኳስ ተጫዋች አንድ ነው professional የሚሆነው። ስለዚህ ይህንን መረሳት የለበትም። ለሁሉ ኢትዮጵያ የምነግረው መሰበር አለ፣ ምን አለ፣ እንደ ማንኛውም እንትን
ማንኛውም ሰው የሚያጋጥሙ ነገሮች ይኖራሉ።
እና ትልቁ ትምህርት ወሳኝ ትምህርት መሆኑን መግለጽ እፈልጋለሁ።
በተለይ አንዳንድ ልጆች ቤት ውስጥ ኳስ የሚጫወቱ ከሆነ ጊዜያቸውን ከትምህርት ይልቅ ወደ ኳስ ላይ ነው የሚያተኩሩት እና አንዳንድ ወላጆች በቃ እንግዲህ በኳስ ያለፍለት ይሆናል ትምህርቱ የሚባል ነገር
ስህተት ነው። ቤትም even በአሁን ደረጃ በነጌዲዮን ደረጃ እንኳን ስታንዳርድ እያሉ ትክክለኛ focus ማድረግ ያለባቸው ትምህርት ነው። ትምህርት ደግሞ እውቀት ነው፣ confidence ነው።
አሁን ምናልባት ጌዲዮን እየተማረ ነው። ምክንያቱም አሁን የቲዮ ዋልኮት ጓደኛ ነው የሚል ዘገባ አይቻለው። ከዊልሻየርም ጋር በጣም እንደሚቀራረቡ እንዲህ አይነት ነገሮችን አንብቤያለሁ እና ትክክለኛው ነገር የትኛው ነው? ምናልባት አንተ አባት እንደመሆን፣ ሌላው ደግሞ ከአርሰናል ተጫዋችነቱ ባሻገር የአካዳሚ ትምህርቱም ላይ አለበት ወይ?
Yeah፣ ግዴታ ነው። አንድ የ youth academy ወይም በወጣት እንትን ውስጥ ያለ አርሰናል ውስጥ እስከ 18 ዓመት ግዴታ ነው የሚማረው። ልክ እዚህ ሀገር እንደሚሰጠው መጀመሪያ የ10ኛ ክፍሉን እንትን ይወስዳል፣ ማትሪኩን ይወስዳል።
ፈተና
ከዛ በኋላ የ2 ዓመት ኮርስ አላቸው በስፖርት education፣ ስለ ጠቅላላ ስለ rule፣ ስለ ፊፋ rule፣ ስለ agent ወደፊት ቢሆን፣ nutrition፣ አሰልጣኝ ቢሆን ሁሉም ነገር የሚያስተካክሉት ያው በዛ form ስፖርት ባለው ነገር ነው።
አሰልጣኝ ቢሆን
ወደፊት ደግሞ እሱ 18 ዓመት ኖሮት መቀጠል ቢፈልግ በራሱ እንትን ራሱ ይወስናል። እንግዲህ ዓለም ሰልጥኗል። ኦንላይን ላይ መማር ይቻላል። እንግዲህ ባለው እንትን ይቀጥላል ብዬ ተስፋ አለኝ።
የማን ጓደኛ ነው? ምክንያቱም አንዳንዶች ከርቀት የዊልሻየር ባይሆን ይሻላል የሚሉ ነገር አለ። ምክንያቱም የዊልሻየርን ባህሪ ስታየው አንዳንድ ፎቶዎች ዴይሊ ሜል ላይ ሲወጡ ስታይ መጥፎ ነገሮችን ወይ ሲያጨስ ታየዋለህ። ቲዮ ዋልኮት ግን ጥሩ ነው በልጅነቱ በሰብሰብ ቤተሰብ አይነት ነገር እንዲህ አይነት ነገር ነው እና አንተ አሁን እንደ አባትነት የትኛውን መንገድ ነው የምትመርጥለት?
ጌዲዮን በተፈጥሮ ለሁሉም ሰው ጓደኛ የሚሆን ነው። እንትን አይደለም፣ የሚንቀዠቀዥ አይደለም። በጣም አስቦ የሚናገር ነው። እነ ዊልሸር እነ ቲዮን የመሳሰሉ በሙሉ የአርሰናል ተጫዋቾችን በ seniority ያቸው በጣም respect የሚያደርግ ነው። ስለዚህ እኔ የአርሰናል ሙሉ team ጌዲዮንን ይወደዋል ብል አልዋሽም።
በጣም ይወዱታል። እንዲሁም አንድ አሁን የእረፍት tour ኣቸው ላይ አይቼ basketball ሲያገባ ከሄንሪ ጋር ያለውን ነገር አይቻለሁ እና ስታየው ያለው እንዳልከው ከሁሉም ጋር ጓደኛ የመሆን ነገር አለ። ግን መጥፎ ባህሪ ያላቸውን ተጫዋቾች ራቅ ማለትና ወደ ጥሮቹ ጠበቅ የማለቱ ነገር እንዴት ነው?
Yeah፣ አሁን በአሁን እንግዲህ ወደፊቱን አላውቅም እንጂ አሁን ብዙ ጊዜ ጌዲዮን ጊዜውን የሚያሳልፈው ከቤተሰብ ጋር ነው፣ ከኛ ጋር ነው። ከ training በኋላ ማለት ወደ training ም እኔ ነኝ የምወስደው የምመልሰውም። ከዛ በኋላ ልክ ሌላው የኢትዮጵያዊ ልክ 17 ዓመት ልጅ ከቤተሰቡ እንደሚኖረው ነው ጌዲዮን የሚኖረው። ስለዚህ ጥሩ ነው ለሱ ብዬ ነው የማስበው። ለምን ከዛ stress ሲመጣ በሙሉ ሁሉ ነገር ትቶ እንደ normal ልጅ ነው የሚያድገው። ስለዚህ ለዛ ነው ትልቁ sacrifice አድርገን ከአሜሪካ ወደ ለንደን move ያደረግንበት እሱን support ለማድረግ ነው። ይሄንን situation ለማየት።
ሰይፉ ማለት የፈለገው ዝም ብዬ ሳስበው እኛ ሀገር ያው ልጆች ከማይሆኑ ሰዎች ጋር ሲገጥሙ ከእንትና ጋር እንዳትገጥም የመቆጣት ነገር አለ አይደል? እንደዛ ትላለህ።
እንዳባቱ
ከእንትና ጋር እንዳትገጥም።
እንትና ጋር አደራህን።
አዎ፣ ጥሩ ነው ቢባል ግን ዛሬ እንደምታስቡት አንድ የአርሰናል professional የሆነ ተጫዋች አንድ ነገር ሲያደርግ ዓለም ነው የሚሰማው። ስለዚህ የት የት እንደሚሄድ ራሱ የሚያውቅ ይመስለኛል። Of course አንዳንዴ እንነጋገራለን።
ግን ጌዲዮን እርግጠኛ ነኝ የትኛውን አቅጣጫ እንደሚከተል በደንብ የሚያውቅ ሰው ነኝ ብል አልዋሽም።
አሁን አዲስ አበባ ላይ ብዙ ብዙ ቦታዎች ላይ የጌዲዮን ፎቶዎች አሉ። እነዚህ ነገሮች ስትመለከት ምን አይነት ስሜት ፈጠረብህ?
በጣም በተለይ በኢትዮጵያ ውስጥ እኔ ብቻ አይደለም፣ እንደ አባት ብዙ ኢትዮጵያዊ ለጌዲዮን ያለውን አድናቆት ሳይ በኢትዮጵያዊነት እኮራለሁ። የእውነት እንኳን ከዚህ ሕዝብ ተፈጠርኩ እንደማለት። ለምን የሀገሩን ሕዝብ የሚያደንቅ ሕዝብ ነው ኢትዮጵያዊ። እና even ጌዲዮን አንዳንዴ ከኔ ጋር ሄዶ ከአበሾች አግኝተውት picture ሲነሳ እሱ ይነሳና እኔንም አንድ ላይ ስንነሳ "ፓፓ፣ አንተ ተጫዋች አይደለ፣ ለምንድን ነው?" አይ ምንጩ እኔ ነኝ እለዋለሁ እና ይገርመዋል። ስለዚህ ጥሩ ባህል እንዳለን ራሱ ያውቃል ማለት ነው።
በርካቶች በተለይ አሁን ጌዲዮን የሞክሼ ልጅ ሞክሼ ነው። ከለንደን ወልቂጤ ክትፎ ቤት ቁጭ ብለን ተሰብስበን በህብረት እየሰማን ነው።
ሰላም ብያለሁ።
እንዴት ነው?
እጅ ነስቻለሁ።
ይታዘዝ?
አንዳንድ
አጠፋ መሰለኝ ይህች ወልቂጤ ክትፎ ቤት።
Yeah።
እንደውም ጌዲዮን እዛ ፎቶግራፍ ከፍስሐ ተገኝ ጋር ይቻላል።
ልክ ነው፣ ልክ ነው። ለምን የመጀመሪያ ጊዜ ስንመጣ አበሻ ቤት መጀመሪያ ያየሁት እሱን ቤት ነው። በጣም ጥሩ አስተናጋጅ ነው ልጁ ማለት እችላለሁ። ስለዚህ አንዳንዴ እዛ ስንገባ አበሾቹም ያውቃሉ። አሁን እንኳን ለጌዲዮን ትንሽ በዛ ይላል። አሁን ብዙ ሰውም ስለሚያውቀው።
አሁን celebrity ሆኗል ጌዲዮን።
Yeah, even በመንገድ ላይ even ነጮቹ መሄድ አይችልም። አሁን ትንሽ አስቸጋሪ ነው፣ ግን ሰው ከመውደድ ነው። I mean ስለዚህ እሱን እስከሚለምድ ድረስ ትንሽ።
ኒውዮርክ preseason ላይም እንደዛ ነበር፣ ተመሳሳይ ነበር። Basketball ን የገባበት ሰዓት ላይ እንዲያውም ልክ basket ኡን ሲያገባ ሄነሪ ኳሱን አቀብሎት whole ቤት ውስጥ የነበረው ሰው "Go USA, USA" እያለ ነበር ይጮህ የነበረው። አሁን ወደ ይችን ጥያቄ የመጣሁልህ በሶስት ነገር ስላላት ነው። ጀርመን፣ አንተ ጀርመን ነበርክ እንግዲህ ጀርመን አሜሪካኖቹ "Go USA" እያሉ እየጮሁ ነው ያሉት።
የተወለደው ጀርመን ነው። እኛም ደግሞ ቢጫወትልን ደስ ይለናል።
ተስፋ አለን እና at least ከሙዚቃው በኋላ ይህን ጥያቄ ሁሉም ሰው የሚጠብቀው ይመስለኛል።
እስኪ ጌዲዮን ለማን ነው የሚጫወተው? የተወሰነ ነገር ካለ ይነግረናል። መስመር ላይ ዲጄ ናቲ አድማጭ አለ እያለ ነው።
Hello።
Hello።
ጤና ይስጥልን።
አብሮ ይስጥልን።
እንዴት አመሹ?
እግዚአብሔር ይመስገን።
ማን እንበል? ከየት አካባቢ ነው የሚደውሉልን?
ትዕግስት እባላለሁ ከቀራኒዮ።
ትዕግስት፣ አንቱ እንበል ወይስ አንቺ እያለ እናውራ?
አንቺ፣ አንቺ።
በዓል እንዴት ነው እዛ አካባቢ?
በዓል በጣም አሪፍ ነው፣ ሞቅ ብሏል።
አይ እንደዚህ ባጭሩማ መመለስ የለም። በዓል እንዴት እንደሆነ፣ እንዴት እያከበራችሁ እንዳላችሁ፣ ቤት ውስጥ ምን እየተሰራ እንደሆነ በደንብ ነው የምትነግሪን። ግን ከዛ በፊት የማን ሙዚቃ ይዘጋጅ?
ከአብነት አዲሱ አንዱ።
እሺ፣ ሞቅ ያለውን እንፈልግና እንጋብዝሻለን። ችግር የለውም። በዓል አሪፍ ነው። ብቻ ቀራኒዮ አካባቢ
በጣም ሞቅ ብሏል።
ከውጭ እንግዲህ ቡድን የማን ደጋፊ ነሽ? ምክንያቱም ስጦታው ይመለከትሻል አይመለከትሽም ማወቅ አለብን።
ይመለከተኛል። የአርሰናል ደጋፊ ነው።
አይ ምናልባት ለማሊያው ተብሎ እንዳይሆን።
እንስቶችም አሉ።
አይደለም፣ ኧረ አይደለም።
ስለ ጌዲዮን ብዙ ነገር ሰምተሻል ከአሁን በፊት ሲወራ?
ያው ኢትዮጵያዊ ምናምን መሆኑን ነው።
ቅድም እያወራን ነበረ። የተወለደው ጀርመን ስለሆነ አዎ፣ ከአባቱ ጋር
አባቱ ኢትዮጵያዊ መሆኑን አውቃለሁ።
የሰፈር ሰው ነው አባቱ? ከእናንተ ሰፈር እናንተ ሰፈር ናቸው አባቱ?
እኔ እንጃ እሱን አላውቅም።
በዜግነት ደረጃ ጌዲዮን ጀርመናዊ ነው አይደለ ዘላለም?
Yeah፣ ጀርመናዊ ነው።
Campaign ግን ተጀምሯል። ባለፈውም ዜናውን ሰርተነው ነበር። የአሜሪካ ፓስፖርት እንዲሰጠው ክሊንተን ጨዋታውን ማነው ጨዋታውን ተከታትለው ነበር። የብሔራዊ ቡድን አሰልጣኝ ክሊንስማን ጨዋታውን ተከታትለው ነበር እና ከክሊንስማን በኋላ እንዲያውም ዜናውን goal.com ነበር ዘግቦት የነበር። የአሜሪካ ፓስፖርት ላይ ሰጠውና አሜሪካ ሆኖ ይጫወትልን የሚል ነገር ቀርቦ ነበር።
እና ቲጂ ያስፈልግሻል የአርሰናል ማሊያ?
በሚገባ እንዴ።
እንዴ እንዴ፣ ደስ ይላል።
እንዴ ያለበት አርሰናል ዘንድሮ ዋንጫ የሚያነሳ ይመስልሻል?
ቢያነሳ በጣም ደስ ይላል።
ግን ደግሞ እንደተለመደው አራተኛም ሊወጣ ይችላል።
የታወቀ ውጤት
እሱም የታወቀ ውጤት ነው።
በጣም የሚገርመው የአርሰናል ለአራተኛ መውጣት ብዙ ጊዜ ከመለመዱ የተነሳ ለአራተኛ የሚጫወት ቡድን አድርገው የሚያስቡ ሰዎች አሉ እና በአሁኑ የዓለም ዋንጫ አንዱ እንዴት ነው ዋንጫውን ማን ይበላል ይባላል። ዋንጫውን ማን ጀርመን ሊበላው ይችላል፣ ግን አራተኛ አርሰናል ይወጣል።
አራተኛችንን እንዳይነኩብን።
የዓለም ዋንጫ ላይ ራሱ አራተኛ አርሰናል ነው። ዘንድሮ አይመስለኝም። እሺ ወደ ስጦታሽ እንሂድ።
እሺ።
Original የሆነ የአርሰናል ማሊያ ቢጫው ይሻልሻል ቀዩ?
ቀዩ ነው የምፈልገው።
ቀዩና ቢጫው ልዩነቱ ምንድን ነው ዘላለም?
እሷ ትመልስ። ለምን ቀዩን አለች?
ቀዩን ለምን ፈለግሽ?
ከመመለሴ በፊት
ቀዩን ለምን ፈለግሽው?
ቀዩን እንጃ ሳየውም ደስ ይለኛል።
ያ ቢጫው የቀዩና የቢጫው ልዩነትን ታውቂያለሽ ብዬ አስባለሁ።
ቀዩ እኔ እንጃ ውጤታማ ይመስለኛል።
ቀዩን ሲለብሱ ገዳለው ነው የምትለው።
እሷ በሱ ወሰነችው።
አሁን እዚህ ስቱዲዮ ውስጥ ራሱ እኔና ታደለ ቀዩን የለበስነው፣ እህታችን ጸጊ ቢጫውን ነውና አንተ ቴሌቪዥን ቢሆን ነው የመጣው።
እኔ ከረባት ነው።
ምንድነው ልዩነቱ አሁን?
ቀዩ home ሲጫወቱ የሚያደርጉት ነው። ያኛው away ነው ማለት ከስቴዲየማቸው ውጭ ሄደው ሲጫወቱ የሚያደርጉት ነው።
ከስቴዲየም ስለዚህ የቤቱን የፈለገችው አድማጫችን
እሱ የቤቷን ነው።
ምንም ችግር የለም። እንግዲህ ይህንን ቀዩን ቤታቸው ሲጫወቱ የሚለብሱትን ማለያ original ኡንና የጆኒ ቪዲዮን የ1500 ብር የበግ ስጦታ አግኝተሻል ቲጂ።
እጅግ በጣም አመሰግናለሁ።
የዘፈን ግብዣው ለማለም አይሆንልሽ። የአብነት አዲሱ
ለቤተሰቦቼና ለመላው ለኢትዮጵያ ሕዝብ።
መልካም በዓል። እሺ ቲጂ። በጣም በሚገርም ሁኔታ አሁን አንድ ስልክ ተቀብዬ ነበርና አቸን ነው የደወለው።
አቸኖ ስቴዲየም።
አስጨፋሪ ነው፣ በጣም ታዋቂ አስጨፋሪ ነው እና ግን የማንቸስተር ዩናይትድ ደጋፊ ነው።
በጣም ጥሩ።
እንዴት ነው ማሊያውንም ከፈለግ ከአርሰናል ከሆንክ አልኩት። አይ አርሰናል እንኳን ይቅርብኝ እኔ ማንቸስተር ነኝ አለ። ባይሆን በጉ አለ። አይ በግ አይሆንም ስለው እንዴ በጉም አርሰናል ነው እንዴ? ለማንኛውም እንግዲህ በተለይ በተለይ የአርሰናል ደጋፊዎች እድል አላችሁ። የሌላውም ክለብ ደጋፊዎች ብትሆኑም ችግር የለም፣ በነፃነት ማውራት እንችላለን። ኳስ የሁሉም ቋንቋ ስለሆነ ማለት ነው። ቅድም አጭር ጥያቄ አቅርበን ነበረ የጌዲዮንን ዕጣ ፈንታ በተመለከተ ለየትኛው ሀገር ይጫወት ይሆን የተወሰነ ነገር አለ።
በርካታ ሀገሮች ራሱ ዘላለም ከዚህ ቀደም ስትናገር ጀርመን ባለ ሁለተኛ ነች የሚል ነገር ተናግረህ ነበር። አሜሪካኖቹ ደግሞ እኛ ጋር ያደገው ጆርጅ ታውን የሚባል አካባቢ ሜሪላንድ፣ እዛ አካባቢ ነው ሜሪላንድ ነው ያለው።
ዲሲ ነው ጆርጅ ታውን ያለው። ሜሪላንድ ነው።
ሜሪላንድ ቤተስዳ።
እንዲያውም ባለፈው የባርሴሎና አካዳሚ training ነበርና ሄጃቸው ነበር ቦታውና ልክ ከዛ አካዳሚ እንደተገኘ አድርገው ነው የሚነግሩ እዛ አካባቢ ያሉ ሰዎች። ኢትዮጵያ ደግሞ የውጭ ጉዳይ ሚኒስትራችን ዶክተር ቴዎድሮስ ጭምር በትዊተር page ኣቸው ለኢትዮጵያ እንዲጫወቱላ ጠይቀውት ነበር።
እንዴት ነው አጣብቂኝ ውስጥ?
አይ ይህንን ጥያቄ ግን አባቱ ነው መመለስ የሚችለው ወይስ ቬንገር ናቸው?
አይ ሶስቱ ሀገራት ዘፈን ይጋብዙ ከተባለ የጂጂን የኔ ነው የኔ ነው እንደዛ ሊሆን የሚችለው ምንድን ነው ግን የታወቀ ነገር አለ ዘላለም?
ለጊዜው የታወቀ የለም። በትክክለኛው መሰረት እኔም ሆንኩ ጌዲዮን ጀርመናዊ ነን። ጌዲዮን ራሱ በ18 ዓመት ለዚህ ነው ማስተካክለው ሁሉን ውሳኔዎች ጌዲዮን ራሱ እንዲወስን ነው። ለምን even በፊፋ ሕግ መሰረት አባቱ በትውልዱ ኢትዮጵያዊ ከሆነ የኢትዮጵያ የመጫወትም መብት አለው። ሁሉ ነገር ለእሱ ነው የሚዘረጋው።
ከዛ በኋላ እሱ የፈለገውን pick ያደርጋል።
Pick ያደርጋል። የመረጠውን የሚመርጠው ትክክለኛውን ይመስለኛል።
ትክክለኛውን ደግሞ ሲመርጥ ነው የምናውቀው።
ሲመርጥ ነው የምናውቀው።
እስኪ ከመልእክቶች በኋላ እንደገና እንመለሳለን። የአርሰናል ደጋፊዎች የታላችሁ፣ የስፖርት አፍቃሪያን የታላችሁ፣ ደወል አድርጉ። ስጦታው በግ ነው። Original የአርሰናል ማሊያ ነው። እንግዲህ አቶ ዘላለም ከኛ ጋር በዓሉን እያከበረ ነው። ከመልእክቶች በኋላ እንመለሳለን። Hello፣
Hello፣
ጤና ይስጥልኝ። ይሰማል?
ይሰማል። ሰይፌ።
ማን እንበል?
ጸጋዬ ከልቤ ይባላል።
እንዴት ነው በዓሉ? ምሽቱ አሪፍ ነው ጸግሽ?
ምሽቱ አሪፍ ነው። ያው እንኳን ያደረሳችሁ በ2007 ነው የምለው።
በተለይ እኛ ዛሬ በዓሉን እያያዝን ያለነው የአርሰናል ደጋፊዎችን በማሊያ እያንበሸበሸልን ነውና ዘላለም የአርሰናል ደጋፊ ነው የማንቸስተር ነው?
አዎ እኔ የአርሰናል ቀንደኛ ደጋፊ ነኝ። ያው አርሰናልን በጣም ወዳለሁ። በተለይ ደግሞ ጌዲዮን ዘላለምን ወደዋለሁ።
ጌዲዮን ዘላለምን ሁሉም ኢትዮጵያዊ ይወደዋል። ምክንያቱም እንዲያውም ክለብ የቀየሩ በጣም ብዙ ሰዎች እንዳሉ ስለማቅ ነው። ግን የአርሰናል ቀንደኛ የሚባሉ ደጋፊዎች አርሰናል ሲታመም ሲሸነፍ በመታመም ነው የሚታወቁት እና ስንቴ ታመሃል አንተ? ወይም ደግሞ ስንቴ ወተት ጠጥተሃል?
አይ በይበልጥ ደግሞ በፊት ነበር የምንናደደው። አሁን ጌዲዮን ዘላለም ስለመጣ ደግሞ ትንሽ እንታገሳለን። አራተኛ ብንወጣም ብዬ ነው።
ይታውቃል። ዘላለም እየሰማህ ነው።
አመሰግናለሁ። Really እኔም ይመስለኛል በኩራት።
እሺ ዘሌ፣ እንዳንተ አይነት አባት ብናገኝ እኛም እንደዚህ አይነት ደረጃ እንደርሳለን።
አመሰግናለሁ።
ምን ጥያቄ አለ ለዘላለም የሚሆን? የአርሰናል ደጋፊ ነህና ለቬንገር መልእክት ካለ ይዞ ሊሄድ ይችላል።
እንኳን አደረሰ ነው እኔ የምለው። ያው ቅድምም ለአራቱም መጫወት ይችላል፣ እድሜው 18 ነው የሚለውን ትልቅ አባታዊ ምክር ነው። እሱን ማንሳቱ ራሱ ትልቅ ተገቢ ነው ነው የምለው።
በተለይ ስለ ብሔራዊ ቡድን አሁን ባለ የአርሰናል ሁኔታ እንዴት ነው? ዘንድሮ ዋንጫ የሚያነሳ ይመስልሃል?
ያው ቀንደኛ አርሰናል ደጋፊ ቢሆንም እኔ ቼልሲ አሁን ጥሩ squad ኡም ሁሉም ነገር ቼልሲ ነው እንትን የምለው፣ ቼልሲ ይበላል የሚል ግምት አለኝ። ያው አርሰናል አራተኛ ይወጣል የሚል ግምት ያለኝ እኔ።
ወይኔ፣ አርሰናል አራተኛ እንደሚወጣ እያሰቡ ግን መደገፍ አይከብድም?
ይከብዳል ማለት አንዳንድ ከፍ ይልና ያው ይዋዥቃል።
ዘላለም ግን ያንተስ አሁን የአድማጫችንን ሀሳብ ትጋራለህ ወይስ አርሰናል ይበላል፣ ልጅ ስለሚጫወት አርሰናል ይበላል ነው የምትለው?
መቼም አንድ ሰው ውድድር ሲገባ እበላለሁ ብሎ ነው፣ አራተኛ እወጣለሁ ብሎ አይመስለኝም።
እሺ።
ስለዚህ እንዳለው እውነቴን ነው። እንደሱ ቸልሲ ብዙ እንትኖች ቀድሞ ስለገዛ ያስፈራል። ያው ጨዋታው እንግዲህ ሲጀመር እናያለን፣ ግን ግምት አለ። Of course አርሰናልም ጥሩ ላይ ነው ያለው። ብዙ እንግዲህ ከ January ብሎ በኋላ ነው የሚታወቀው። ብዙ የሚጎዳ ሲኖር፣ እነሱን የሚተካ ሲኖር የአርሰናል ችግር እሱ ነው። ግን ጠንካራ squad እንዳለ ነው የሚገባኝ።
ስለዚህ ዘንድሮ አንተም ሰፋ ያለውን ለቼልሲ እድል አለው አይነት ስሜት
አለ፣ ግን ቀላልም አይሆንም።
እገሌ ነው ማለት የሚከብድም ይመስላል።
Yeah, really ይከብዳል እና አብረን እንከታተላለን።
አጓጊ ነው። ጸግሽ ትስማማለህ?
አዎ፣ እስማማለሁ በዛ ላይ ሀሳብ።
በተለይ እንግዲህ የዘንድሮን በዓል በሁለት መንገድ ነው። የአርሰናልን ማሊያ ለብሰህ ነው በጉን የምታርደውና ለዛ ዝግጁ ነህ?
ዝግጁ ነኝ ሰፊ፣ ዝግጁ ነኝ።
ምንም ችግር የለም። የትኛው ይሆንልህ? ቢጫው ይሻላል ቀዩ?
ያው ቀዩ ነው። ደመቅመቅ ብሎ ሲገባም እኮ በሁለት ነው አርሰናል ያሸነፈው።
ቀዩን በጣም ብዙ ሰው ነው የሚፈልገው። ለእኔ ግን ቢጫውን ነው
ገዳም ነው።
ገዳም ነው።
ያለበሳችሁኝ።
ገዳም ነው።
እኔ እንደውም እንደዚህ ቢጫውን አሁን
ጀማሪ ስለሆንሽ ደጋፊ
ያ የለኝም አለ።
ብዙ ጊዜ ውድድሩ ስትከታተል ማሊያውን ለብሰህ ለመመልከት ትፈልጋለህ መሰለኝ።
አዎ።
Original ኡን መግዛት ጥሩ ነው። አሁን የኔ ጓደኛ original ያልሆነ ማሊያን የለበሰውና fly ኡም ጠፋ፣ ኤምሬት የሚለው ጠፍቶ ምሬት ብቻ እና original ኡን ስትገዛ Fly Emirate የሚለው በደንብ ያስታውቃል ይመስለኛል። እና original ኡን ማሊያ እንስጠው አይደለ ዞል?
Of course ይገባዋል።
ያው መልእክት ከሌለህ እንግዲህ ላዩ ላይ ደግሞ ጆኒ ቪዲዮ አዲስ ቅርንጫፉን ብርሃኔ አፍሪካ ሞል ላይ እየከፈተ ነው። በተለይ ሰርገኞች ለቪዲዮ ቀረጻቸው ይመርጡታል። ፎቶውንም ቪዲዮውንም ያነሳል። ጆኒ ቪዲዮ የ1500 ብር የበግ ስጦታም አክሎልሃል ጌታዬ።
Thank you, thank you, thank you ሰይፍዬ። መልካም በዓል፣ መልካም ለኢትዮጵያ ሕዝብ እንኳን አደረሰ በልልኝ።
መልካም እንግዲህ እኛም መልካም በዓል ብለናል። Bye bye ቻው።
Hello።
ጤና ይስጥልን።
ጤና ይስጥልኝ።
እንዴት አመሹ?
እግዚአብሔር ይመስገን። ሰላም ነሽ?
አለን አለን። ከየት አካባቢ ነው?
ከሲኤምሲ አካባቢ ነው፣ ከሲቪል ሰርቪስ ኮሌጅ ፊት ለፊት።
እዛ አካባቢ እንዴት ነው ዋዜማ?
ዋዜማ በእውነቱ ደስ ደስ ይላል። እንግዲህ ዝግጅቶችንም በየቴሌቪዥኑ እያየን ነው። ለነገ ዝግጅት እንግዲህ ready ነን ሁላችንም።
ምናልባት እዛ አካባቢ ሳልፍ ያየሁት ነው። ባቡሩ ስራ ከመጀመሩ በፊት ባቡሩ ሀዲድ ላይ በግና ችቦ እየተሸጠ ነው። አይተውታል?
በእርግጥ መካከል ላይ አላየሁኝም። አሁን ከመሸ እንኳን ያልከውን አላየሁኝም። ግን የባቡሩ ሀዲድ በጣም በሚያስደንቅ ሁኔታ ከሀያት እስከ መገናኛ እያማረልን ነው።
ግን እኔ ሳይጀምር በፊትም ቢሆን አንዳንዴ ለስርዓት እንዲይዝ በግ መሸጡን ችቦ ማድረጉ ምናምን ብዙ አልተመቸኝም እና በዚህ አጋጣሚ ሀሳብ ለመስጠት ነው። ምክንያቱም እንዲህ ከተዳፈር ነው በኋላ አገልግሎት ከጀመረም በኋላ ሱፐር ማርኬት እንዳይሆን።
ችግር አለው። ችግር የለውም። ባቡር ወደዛ ሲሄድ ይሸጣል። ባቡር ወደዚህ ሲመጣ
እኔም ይሄን ነገር እጋራለሁኝ። ከአሁኑ ያልተመከረና ከአሁኑ አንድ ጥንቃቄ ካልተደረገ ወደፊት ባቡሩ ሲጀምር ደግሞ የበለጠ መጥፎ ነገር ሊጀመር ስለሚችል ከአሁኑ እንደ ሕግ ነገር ወጥቶ በባቡር ሀዲድ አካባቢ ምንም አይነት ሁኔታዎች እንዳይካሄዱ ቢደረግ ጥሩ ይመስለኛል።
አዎ፣ አይ በጣም እንደዛ ቢሆን የተሻለ ነው ብዬ ስለማሰብ ነው። የአርሰናል ደጋፊ ነዎት?
እኔ የአርሴናል ደጋፊ ነኝ። በእውነቱ ልጄ የአርሴናል ደጋፊ ነው።
ከጌዲዮንም ጋር አብረው ፎቶግራፍ የተነሱት ፎቶግራፍ በእጄ ደርሶኝ በጣም ለየሰው ሁሉ እያሳየው ነበረ። ዛሬ በአጋጣሚ አባትየውንም ያው በድምፅ ሰማሁት።
ልጆት እንግሊዝ ነው ያለው?
አዎ፣ ለንደን ነው ያለው።
Okay።
እና ኳስ ተጫዋች የመሆን ሀሳብ አለው ወይስ ለፎቶ ብቻ ነው ጌዲዮን የተጠጋው?
በእውነት አሁን እየተማረ ነው ያለው። ነገር ግን ኳስ በጣም ይወዳል። ጓደኞቹ ናቸው ብዙዎቹ እንደሚያወራኝ የአርሴናል ተጫዋቾችን የሚያውቃቸውም አሉ እና ሁል ጊዜ ሲጫወቱ ለኮሌጁ ይጫወታል፣ ለሚማርበት ኮሌጅ።
ፎቶውን የተነሱት ምናልባት እዛች ክትፎ ቤት ተገናኝተው።
ጌዲዮን ከክትፎ ቤት ውጭ አይገኝም እንዴ? ምናልባት አሁን አቶ ዘላለምም አለ፣ የአባቶች ጨዋታ እስኪ ተጫዋቱ። ምክንያቱም እኛ ከመሀል እንውጣና እንደ ልጅ እንስማቸው። ብዙ ጊዜ ልጆች ውጤታማ እንዲሆኑ በተለይ የአባት አስተዳደግ፣ የአባት ሚና ምን መሆን አለበት ይላሉ?
በጣም አሁን ከጊዲዮን አባት እንደምሰማው በልጆችን በጥሩ እንክብካቤ ማሳደግ እና እንደዚሁም ደግሞ የኳስ ስፖርት በደንበኛ ማለት ከልጅነታቸው ጀምሮ በጥሩ ከተገሩና ወደ አንድ አይነት የ hobby ያቸው ጥሩ ደረጃ ላይ እንዲደርሱ ከተደረገ ወደሚፈልጉት destination የማይደርሱበት ምክንያት የለም። እና ሀገራችንም አሁን ይሄ ነው እንግዲህ ከታዳጊዎች ጀምሮ ጨዋታዎች ከአሁኑ ከተለማመዱ ወደፊት ኢትዮጵያ ጥሩ ደረጃ ትደርሳለች ብለን ነው እንግዲህ የምንገምተው።
ስለዚህ እንዲህ አይነት ልጆችን ለማፍራት የሕዝቡን የኳስ ስሜት ስንመለከት ብዙ ተጫዋቾች ይናፍቁናል። ከአሁን በፊትም ኃይሌ ብሎታል። እንደው ብትችል ምን መሆን ትፈልጋለህ ሲባል እንደው ለዚህ ሕዝብ እንደ ኳስ ብጫወት ከምሮጥ ኳስ ብጫወት ሁሉ ብሏል። እና የኳሱን ፍቅር በእርግጠኝነት እኔ እናገረዋለሁ። የኢትዮጵያ ሕዝብ ቁጥር አንድ የሚወደው ከስፖርት እግር ኳስ ነው። እኔ ከአትሌቲክስ በላይ በዚህ የሚጨቃጨቀኝ የሚከራከረኛል።
እሱን በጣም እርግጠኛ ሆነ እንድትናገር የሚያደርግህ ያኔ የደቡብ አፍሪካ ለመሄድ አዲስ አበባ ስቴዲየም የነበረ ጨዋታ ጊዜ ጨዋታው ነገ 10 ሰዓት እየተካሄደ ዛሬ በብርድ እዛ ያደሩ በጣም ብዙ ሰዎች አይቼ በጣም ነው የገረመኝ። ማለት እዛ ሄደን ነበር አይደል? አይተናቸዋል። እና አድረው ውለው 10 ሰዓት ስቴዲየም ለመግባት ነው እንግዲህ ከዛሬ ማታ ጀምሮ፣ ሊያውም በጣም ኃይለኛ ብርድ ተቋቁሞና በጣም ነው የሚያሳዝኑት። ሰልፍ ላይ ተደራርበው ተኝተዋል። ሰልፍ ተሰልፈው ሰልፉ ላይ ተደራርበው ተኝተዋል። እና ይህንን አሁን የምትለውን ነገር ከዚህ በላይ የሚገልጸው ያለ ነገር አይመስለኝም።
እስኪ እንግዲህ የዘፈን ግብዣዎትን የምናስተናግድ የሚሉት ነገርም ካለ እንቀበል ከበዓሉ ጋር።
Thank you very much ሰፊ። በእውነት አሁን continuous የሆነ ጥሪ በማድረግ ነው ላገኘ የቻልኩት። በጣም ደስ ብሎኛል። ለኢትዮጵያ ሕዝብ በሙሉ አዲሱ ዓመት የፍቅር፣ የደስታ፣ የሰላም እንዲሆን እመኛለሁኝ። የጌዲዮንም አባት ዛሬ አንተ እንግዳ ሆነው ድምጻቸውን በመስማታችን በጣም ደስ ብሎናል።
ያው እንግዲህ
ኢትዮጵያም ደግሞ እንደዚሁ በኳስ ጨዋታ ታዋቂ ሆና የሕዝቡ ጥማት እንዲረካ ምኞታችን ነው፣ ጸሎታችን ነው።
እንግዲህ original የሆነው size ኦ እንዴት ነው? መጀመሪያ እስኪ ስለ size ኦ።
Large።
Large ነው፣ medium ነው? ማሊያው ይዘጋጅ እንዴ?
Large ነው፣ large ነው።
ቀዩ ነው ወይስ ቢጫው?
በእውነት አሁን እንደሰማሁት ቀዩ ሳይሻል
አይ፣ ቀዩ ገዳም ነው ይባላል እንግዲህ የቤቱ። እሺ፣ እሱ አለ ይዘጋጃል አይደል? Large አለን አይደል? ምንም ችግር የለም። ከዛ ውጭ እንግዲህ ላዩ ላይ ደግሞ መኒግራሞች ከልጆት ጋር ገንዘብ ለመላላክ አቋራጭ ነው መኒግራም እና በዓሉን እንኳን አደረሰው እያለ የ1500 ብር የበግ ስጦታ አበርክቶሎታል። እርግጠኛ ነኝ በዓልን ለማክበር ነው የመጣውና ቅዳሜ ስለምትመለስ ነው የበዓል ልዩ እንግዳ ያደረግንህ። ችቦ ማብራት ነበረብህ በዚህ ሰዓት፣ ከኛ ጋር አብረህ ነው ያለኸው።
አዎ፣ ይህንን ጥሪ በማክበር ነው የመጣሁት እና ይሄ ትልቁ እኔም ብዙ ጊዜ የማስታውሰው ከቤተሰቦቼ ጋር ችቦ ማብራት ነው። ይህን ስነ ስርዓት ማድረግ አልቻልኩም እዚህ መገኘት ስለነበር።
ስለዚህ ችቦ ይዘጋጅ።
እና እህቶቼን በሙሉ ቤተሰብ ብቻችሁን በማክበራችሁ ይቅርታ ጠይቃለሁ እና መልካም በዓል ይሁንላችሁ።
እኔ እንኳን ሁለት ሀገር ነው የኖርከው፣ አሜሪካንም ጀርመንም ኖረሃል እና አሜሪካን ሀገር friend ኦቻችን ዘመዶቻችን ሲነግሩን በግ ማረድ አይቻልም፣ እዚህ ኢትዮጵያ ውስጥ የተለመዱትን ነገሮች ማድረግ ብዙዎቹ ይከለከላል። የጀርመኑ ስሜትስ እንዴት ነው? ምክንያቱም አሜሪካን እንደውም ትዝ ይለኛል ከቨርጂኒያ ወጣ ብሎ ነው በግ የሚገዛው። ቦታው ድረስ ሄደሽ ነው የምታሳርጀው። እንደውም አንድ joke አለ። አራጁ Spanish ነው እና ጠጋቲና ያው ብዙ ጊዜ ሁሉም ሰው በየእምነቱ ክርስትናውም በእስልምናውም የራሱን የሆነ ቡራኬ አለው።
እና ለእሱ ግን ያ ነገር አይገባውም ለስፓኒሹ። እና ክበበው ነው ኮሜዲያን ክበበው ያለው በግ ላሳርድ ሄጄ አለ። ስፓኒሹ ምን አለ? ሚስተር አለኝ አለ፣ ላርደው ነው የምታናገረው ነገር አለ? በጉን የሆነ ነገር አትለውም?
ላስተውል።
እና ይሄ ጀርመንስ እንደዚህ አይነት ችግር አለ ዘላለም?
ጀርመን እንደዚህ አይነት ችግር የለም። እኔ እንደውም እናቶቻችን ምናምን ለጉብኝት ሲመጡ ትክክለኛ የሌላ ስጋ ስለማይደፍሩ በደንብ ሄደን በጉን በምንፈልገው ሃይማኖት አሳርደን ባርከን እዛው ተገፎ በላስቲክ ጠቅልለን ነው ይዘን የምንመጣው።
እንደ ጀርመን እንደ ኢትዮጵያ ነገር ነው ማለት ነው።
እንደ ኢትዮጵያ ባይሆንም ባህሉ ትንሽ ይመሳሰላል። እኛው አስመሰል ነው ለማለት ነው።
ታጠጋጓላ ወደ ራስ ያው እኔ ጀርመን እኔም
ሙኒክ ሄደሻል።
ጀርመን ነዋሪዎች አሉ።
እኔ እንደውም ወደ ጀርመን ከተመለስን ከዚህ ከሄድክ በኋላ ጀርመን ሱፐር ማርኬት ሁሉ ነበረ ዘላለም?
አዎ፣ ሱፐር ማርኬት ለ5 ዓመት
Own ታደርግ ነበር። የራስ ነበረ።
የራሴ ነበረኝ። ጥሩ ጊዜ ነበረኝ።
በቢዝነስ ላይ ነበርክ ማለት ነው።
በቢዝነስ ላይ፣ በትምህርት ላይ ሁሉ። ጀርመን በተለይ በርሊን ለእኔ እንደ ትውልድ ሀገሬ ነው። እርግጠኛ ነኝ ይሄን ለሚያደምጡ በበርሊን ሰዎች።
ለሚያደምጡት። አስተዳደግን የሚያውቁ ሰዎች ምን ይላሉ? ዘላለም እዚህ ያለ በጣም ጥንቁቅ ነው፣ ከእድሜው በላይ ነው። ብዙ ጊዜ የራስ የሆነ character ነበረ እና ልጅን በዛው ቀርጸ እንዳሳደግከው እንደውም የጌዲዮን አባት እኮ ዘላለም እሱ ነው ሲባል እንዲህ አይነት አባት እንደሚሆን ያስታውቅ ነበር የሚሉ ሰዎች ሁሉ አሉ ይባላል።
አዎ ይመስለኛል። ከአንዳንድ ጓደኞቼም ወይም እዚህ ኢትዮጵያ ውስጥ በማድግ ጊዜ ካሉኝ ጎረቤቶች፣ ከጓደኞቼ አዎ ለየት ያለ እንዳንተ አሁን በገለጽከው አይነት ለየት ያለ ነበረኝ።
ለየት ያልክ ነበር።
Of course።
ለምሳሌ ያለ እድሜ ይሄ ትልቅ ቦታዎች ላይ መዝናናት ነገር ነበር።
ጥሩ ቦታ ሆቴል ሄጄ ብጠጣ ደስ ይለኛል። ሻይ በልጅነት የማይገመት ጥሩ ቦታ መዋል ወድ ነበር። አዎ ያለ እድሜ እንደ ትልቅ ሰው ሊያደርገኝ ነበር ብል።
እኔ ግን የሰማሁት ነገር አለ ሌላ። ብዙ ጊዜ የሙዚቀኛ ልጅ ሙዚቀኛ ነው የሚሆነው አይደለ?
የኳስ ተጫዋች ልጅ
የኳስ እና ግን የዘላለምን ስሰማ ቦክሰኛ ነበር።
ምን ችግር አለ ታዲያ? ሩኒ ቦክሰኛ አልነበረ እንዴ?
ቦክሰኛ ድሮ ወክማ በሚባልበት ሰዓት እዛ ነበር የምሰለጥነው እና interest ስለነበረኝ ያው ቦክሱን የጀመርኩት። ግን ቤተሰቤ ትንሽ ተቃዋሚ ነበረ እና የአፍንጫ መጣመም የሚባል ቀጥ ያለም ስለሆነ እኔ ምናልባት
እና ምንም አይጠቅም።
አፍንጫ ይሰበራል።
እና ትንሽ እንደ ብረት ማንሳትም ይሞክረኝ ነበር። ለምን እሱ እንኳን የሰፈር ልጆችንም ለማስፈራራት ነው እንዳይጣ።
የት ሰፈር ነበር ያደግከው?
ሰፈር ያደግኩት ይሄ ቴጌ መስክ ይባላል። ወደ
ሽሮ ሜዳ መስመር?
No፣ እዚህ ወደ no፣ እዚህ እንትን ከጥቁር አንበሳ ትምህርት ቤት ወይም ከሊሴ ጀርባ ኦሮማ ገራዥ የሚባል አካባቢ።
እዛ ተጌ የሚባል ነበር።
ቴጌ መስክ ይባላል። ያው ከፍ ብሎ ድሮ ሳር ነበር፣ ዛሬ አይታይም።
እና ደስ የሚለው ነገር ግን ያንተ ቦክስ ነው፣ ክብደት ማንሳት ነው። ልጅ ጌዲዮን ዘላለም ደግሞ እግር ኳስ ነው። ያው ስፖርት አካባቢ
ለነገሩ እዛ ጋር እንደሚያያዛል። አሁን በተለይ አንዳንድ ሚዲያዎች ጌዲዮንን ሲያደንቁት dribble ሲያደርግ እንደ ኢኒየስታ ነው፣ pass ሲያደርግ እንደ ዣቪ ነው ብለው ያደንቁትና አንድ ነገር ያነሳሉ። Physical ኡ ግን መጠንከር መቻል አለበት የሚሉት ነገር አለ። ስለዚህ የድሮውን የብረት ማንሳት አሁን
የእግር ኳስ ጨዋታ የ physical እንትን ያው በሂደት የሚመጣ ነው። ገና የጌዲዮን ሰውነት process ነው። ገና 17 ዓመቱ ነው። እንደውም ካለፈው ጠንከር ብሏል። ድሮም ቀጠን ባለበት ሰዓት ኳስ ከያዘ የሚገርም አይለቀም እና ለኳስ ሰውነቱ የተመቸ ነው። Midfielder ደግሞ move የሚያደርግበት የሚንቀሳቀስበት ስለሆነ ብዙ የሰውነት ክብደት አያስፈልገውም ይመስለኛል።
ከነ ቬራ ጋር የሚያመሳስሉት አሉ። አቋሙን
ምናልባት አሁን እኔ ግን አሁን pre-season ላይ እናየዋለን ጌዲዮን ዘላለም ላይ ዘላለም? አሁን ለምሳሌ አሜሪካን የነበረው ጨዋታ ላይ፣ አሁን ደግሞ ኤሚሬትስ ካፕ ላይ አይተነዋል። እንደውም ያችን ኳስ አሳልፎ ሰጣትና ሱኑጎ ነው የሳታት፣ ሱኑጎ ነው ላይኛው አጥቂ መሰለኝ ብቻ
ያ ሌላው
ሪጎሬ መስጠት ነበረበት እና ያ ጎል ቢገባ ኖሮ እርግጠኛ ነኝ ታሪክ ይቀየር ነበር። እና ዋናዎቹ ሊጎች ላይ፣ ምክንያቱም አንተ አባት እንደመሆነ ቀረብ ትላለህና ለዛ ለመጫወት ለምንድን ነው ፈቃደኛ ያልሆኑት ጋሽ ቬንገር?
Yeah.
ጋሽ ቬንገር።
Normally ሰውየው ጌዲዮን ready መቼ እንደሚሆን ያውቃሉ። እንደዚህ ደግሞ young የሆኑ ተጫዋቾች ሁልጊዜ በዚህ በ pre-season ጨዋታ ለህዝብ ይታያሉ። FA Cup፣ ከ League Cup ሲሆን ያጫውቷቸዋል። ያ ጥሩ progress በሚሆንበት ሰዓት ደግሞ ወደ ፕሪሚየር ሊግ። ፕሪሚየር ሊግ ለየት ያለ ስፖርት ነው እና የ system ኡ ያንን ሁሉ process አድርጎ ready ሲሆን ጌዲዮን I hope እስከ በዚህ አመት መጨረሻ ድረስ እንደው ገባ ወጣ ይላል ብዬ ተስፋ አለኝ።
ጌዲዮን ግን ኢትዮጵያ መጥቶ ያውቃል እና አማርኛ እንዴት ነው?
አማርኛ ይሰማል። ጌዲዮንን በስፖርት እንዳሯሯጥኩት በአማርኛ ባሯሯጠው ጥሩ የጎንደርኛ አማርኛ ይናገር ነበር። ለዛ ይቅርታ ጠይቃለሁ። ግን understand ያደርጋል። ሁሉንም ማካተት አይቻልም። በተለይ በውጭ ሀገር ኑሮ አንዳንድ ኢትዮጵያኖችን አማርኛ በትክክል አስተምረው በአማርኛ ብቻ ሳይሆን የትኛውንም የሀገራችን ቋንቋ የተለያዩ ቋንቋዎችን አስተምሮ ለሚያደርግ በጣም ክብር አለኝ።
ግን አሁን ለምሳሌ local media ላይ አሁን በአባቱ በደግሞ ኢትዮጵያዊ ነው። Local የሆኑ የሀገር ውስጥ ሚዲያዎች ቃለ ምልልስ እናድርግ ቢል እንደዚህ አይነት ነገሮች በውል ደረጃ በሚቀመጡ ነገሮች አሉ። ክለቡ ሳያውቀው የሚያደርገው ማንኛውም እንቅስቃሴ ሊኖር አይገባ የሚባል ነገር አለ።
አለ። ጌዲዮን የራሱ agent አለው፣ ማናጀር። እኔ እንደ አባት ነኝ። እሱን መርጬ ነው።
Agent መሆን ትችል ነበር።
ይቻላል ይቻላል። ግን ያው እኔ በማንም professional ነት አምናለሁ። ስለዚህ ለ professional ኦቹ ለቀቅ ያለው እና በጥሩ ሁኔታ ነው። ጥሩ ግንኙነት አለን። የጌዲዮን agent የቲዮ
የዋልኮት
ያ agent ነው። ስለዚህ ጥሩ እንትን አለን። ያ ህጎች አሉ።
ስለዚህ እነዚህ ህጎች አሉ ማለት ነው።
እነሱ ሳያውቁ ብዙ ነገር ማድረግ አይቻልም።
ግን በተለይ አሁን መገናኛ ብዙኃን በስፋት ስለሱ feature መዘገባቸው፣ የመጣው ቬንገር እሱን ጠቅሰው የሚጠብቁት ተጫዋች መሆኑን መጻፋቸው፣ ይሄ የሚዲያውን አብዛኛውን ግን ጫና አይፈጠርበትም?
እስችን ጥያቄ ምናልባት አድማጭን መስመር ላይ ስላለ አንድ ላይ አድርገህ ዘላለም ትመልሳታለህ ብዬ ተስፋ አደርጋለሁ። ስጦታው በሽ ነው። ኧረ ጎን ለጎንና እስኪደው ጎበዝ።
Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልን።
እንደምን አላችሁ? ጸዲ።
ሰላም ነው?
ታደለ።
አለን አለን።
እንዲሁም ዘላለም አባትም እንኳን አደረሳችሁ ለ2007 ዓመተ ምህረት።
30 ደቂቃ ይቀራል።
ይቀራል፣ ገና ነው።
አዎ ያው አዎ።
ከወዲሁ ነው። ከየት ሰፈር ማን እንበል?
አላገኘው ይህን እድል ስለማላገኘው።
ማን እንበል? ከየት ሰፈር?
ሄኖክ እባላለሁ ከው ሰፈር ከወሰን ግሮሰሪ አቅም ግንባታ ነው።
ውብ ሰፈር ነው ነው የሚለው።
ውብ ሰፈር።
ውብ ሰፈር።
አዎ በጣም ልዩ ሰፈር ነው። ጽዳቱ
ይህን ስም ግን ወንድሙ ሰምቶታል።
ምንድን ነው ለየት የሚያደርገው ሰፈራችሁ?
ያው ሰፈራችን ላይ አቅም ግንባታ የሚባል ቢሮ አለ። ኢንስቲትዩት ነገር ነው። ከዛም በተሻለ ሱፐር ማርኬቶች አሉ፣ ትምህርት ቤት አለ፣ መንገዱም የተሟላ ነው። ሆስፒታልም በመንግስት ደረጃ ተገንብቷል። ብቻ ለኑሮ ምቹ ነው ማለት ይቻላል በደንብ።
የቤት ኪራይ እንዴት ነው?
የቤት ኪራይ ከሌላው ቦታ አንጻር ሲታይ ተመጣጣኝ ነው። ብዙ የሚከራዩ ቤቶች ባይኖሩ።
አሀ፣ ታክሲስ እንዴት ነው? ይመጣ ማለት አለ በደንብ ወደዛ ሰፈር ታክሲ?
አዎ አሁን አዲሱ መስመር ተከፍቷል፣ በደሴ በር የሚባለው እና በሱ መስመር ያው እንግዲህ ከተማ መውጫ የሚሆኑ ታክሲዎች ይጓዛሉ።
ወጣ ማለት ነው።
ያው ወደ ከተማም ለመሄድ ብዙም ችግር የለም ማለት ይቻላል። ብቻ ጧት ጧት ላይ ረጃጅም ሰልፎች ይኖራሉ።
እኔ ግን ሰፈርን በጣም አሳመረውና ሌላ ሀገር ሁሉ ነው
ሰፈሩን የሚወድ ሰው
ደስ የሚለው Part ግን የታክሲ ሰልፉ ውብ ያደርገዋል የበለጠ።
የመሰለኝ።
ምንድን ነው የምናዘጋጅልህ ዘፈን ምንም እስኪ?
ዘፈኑን ለአመት በዓል የሚል ዘፈን አለ። እነ ምን አዩሽ የዘፈኑት I think።
እንግዲህ የዓመት በዓል ዘፈን ምን ችግር አለ? ይዘገጃጃል። የአርሰናል ደጋፊ ነህ?
በጣም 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 የአርሰናል ደጋፊ ነኝ። እኔ የሶስተኛ ክፍል ተማሪ እያለሁ የአርሰናል ደጋፊ ነበርኩ። አሁን 12ኛ ክፍል ነኝ። የሀገር አቀፍ ፈተና ወስጄ ምደባን እየተጠባበቅኩ ነው። በጥሩ ውጤት አልፌ ማለት።
Wow! እንግዲህ አንተ ከ O2 ጀምሮ O2 ላይ ነበር ደረታቸው ላይ ስትደግፍ መጀመሪያ።
በጣም በጣም በነ ሄነሪ፣ ፓትሪክ ቪዬራ፣ ጆይ ካምቤል በእነሱ ጊዜ ነበር።
እስኪ አሁን አጠገባችን ዘላለም አለ፣ ጌዲዮን አባትና እስኪ ስለ አርሰናል ፍቅር ለጋሽ ቬንገርም እንዲናገርልህ አርሰናል ማለት ለኢትዮጵያውያኖች ምን ስሜት አለው? እስኪ ንገረው።
ምናልባት በዓለም አቀፍ ደረጃ የሊቨርፑል ደጋፊዎች ለክለባቸው ሁሉን ነገር ሆኖ እንደሚደግፉ ይታወቃል። ግን እኔ እስከማውቀው ድረስ የሊቨርፑሎቹን ለሊቨርፑሎቹ ትተን እኛ የኢትዮጵያ የአርሰናል ደጋፊዎች ለአርሰናል ሁሉን ነገር ሆነን ነው የምንደግፈው ማለት ይቻላል። እኔ ምሳዬንም መክሰሴንም ሁሉ በቃ ጨዋታውን ለማየት ክለቤንም በምችለው አቅም ለመደገፍ ያለኝን ነገር ሁሉ ሰጥቼ ነው የምደግፈው። የወደፊት ህልሜ በነገራችን ላይ ጥሩ የእግር ኳስ ተጫዋች መሆን እፈልጋለሁ። ከዛም በተጨማሪ የአርሰናልን share መግዛት በጣም ነው የምፈልገው።
በጣም አሪፍ ህልም ነው። ግን እንዲህ አይነት ህልሞች ከሀገር ውስጥ አይጀምሩም ወይ? ለምሳሌ አሁን ኢትዮጵያ ቡና ወይ ቅዱስ ጊዮርጊስ ወይ ደደቢት ከነዛ share ለምን አትጀምርም?
ይህን ነገር አዎ እንደ መነሾ የሚይዘው ይመስለኛል። አሁን በጣም early ሊሆን ስለሚችል ነገር ግን ይህም በህልም ደረጃ እንደው ህልም ሆኖም ሳይቀር እኔ በዚች ምከት በጣም እጥራለሁ ከእግዚአብሔር ጋር።
ምናልባት አሁን አሪፍ ኳስ ተጫዋች መሆን ይፈልጋልና ዘላለም፣ እኔ ለአንተ ማቅረብ የምፈልገው እዚህ ሀገር ላይ በጣም ብዙ talent ያላቸው ተጫዋቾች አሉ። አንተ አሁን በልጅ አማካኝነት አርሰናሎችን ጠጋ ጠጋ እያልክ ነው እና እዚህ ያሉት በጣም access ያጡትን ልጆች የማውጣት ስራ የመስራት ሀሳብ አለ?
እሱ እንኳን ወንድማችን ትልቅ ህልም አለው። Of course እንኳን በውስጡ ያለ ሰው የሌለም ሰው ያልማል። ስለዚህ any ቀዳዳ አግኝቼ ይህን ሀገር በስፖርት ሊያድግ የሚችልበትን ምንጩም ኃይሉም ካለኝ የማላደርግበት ነገር የለም። Of course አንዳንድ agent ኦች ስለማቅ ምን ያህል የተጫዋቹ አይነት በሲዲ ማዘጋጀት ያለበት ራሱ ready የሚሆንበትን፣ ለምን ዝም ብሎ አንድ ሰው መጥቶ እዚህ አንድ ተጫዋችን አያይም። መጀመሪያ ስለ ራሱ ያለበትን ጠቅላላ ሁኔታ በቪዲዮ ቀርጾ ለዛ መላክ አለ።
በቪዲዮ ቀርጾ ምናምን
ያንን ሲያምን ነው አንድ ደግሞ agent እንደገና ደግሞ ለሌላ ክለብ የሚያደራድረው።
መጥቶ
ስለዚህ procedure አለው። ስለዚህ መጀመሪያ በትምህርት ጠንካራ በሆነ አንደኛ ነው ምልህ መጀመሪያ በስፖርቱ ሁለተኝነት መጠንከር አለበት እና ወደ share ኡም ትሄዳለህ።
ከዛ ወደ share ኡም ትሄዳለህ። በቂ መልስ አገኘህ?
አዎ በጣም ጥሩ ምላሽ ነው ያገኘሁት። ይህንን ነገር እኔም ከብዙ ሰዎች አስተያየት ተለግሶኝ ራሴንም በዚህ መልኩ እየቀረጽኩ ነው የምገኘው።
Bravo bravo።
በርታ በርታ።
በተጨማሪ ምናልባት ጋሽ ዘላለም ወልደየስን በፌስቡክ ላይ በተለያዩ ጊዜያት ለሱ message በመላክ ለማውራት ሞክሬያለሁ። ምናልባት የእሱ አድናቂዎች ብዙ ስለሆኑ እኔን ላይለየኝ ይችላል።
Okay፣ በእድሜ ስንት ትሆነ? ይቅርታ።
አይ ግን መጀመሪያ ጥያቄ፣ ብዙ ጊዜ በጌዲዮን ዘላለም ስም የተሳሳቱ ፌስቡኮችም አሉ። አንተ ምናልባት ለተሳሳተውም ሰው ይሆናል እኮ text የምታደርገው።
አይ ዘላለም ወልደየስ።
Yeah ልክ ነው። እሱ የኔ ነው። ልክ ነው። Yeah ትክክል ነው።
Text አድርጎልሃል።
አዎ አድርገው። አዎ መልሳለሁ አይደል? በቻልኩት አቅም
በደንብ መልሳለሁ።
ብዙ
እና በዚህ አጋጣሚ ጌዲዮን ዘላለም በጣም ልዩ talent ያለው ወደፊት ትልቅ ነገር ለአርሰናል ማበርከት የሚችል ተጫዋች መሆኑን መገመት እንችላለን። ባለፈው አርሰናል ከሞናኮ ባደረገው የኤምሬትስ ካፕ ጨዋታ ላይ ቅድም ሰይፉ ሳኖጎ ነው ያልከው፣ ኩባ አክፖም የሚባል I think B ቡድን ውስጥ የአርሰናል B ቡድን ውስጥ የሚጨዋወት ተጫዋች ነው።
Yeah ትክክል ነው፣ ትክክል ነው።
ቀይሮት የገባ
Yeah striker ኡ
መልካቸውን ያሳሳተኝ።
አላየነውም እሱን ጨዋታ ነበር ሰይፉ።
እና የሚገርም key pass ነበረ። ያው ዳኛው አራጋቢ ዳኛ ከ penalty box ውጪ free kick ኡን ሰጡ እንጂ ይሄ ግልጽ ፔናልቲ ነበር።
እውነት እሷ ኳስ ብትገባ ኖሮ ነበር ዋንጫውን።
ምናልባት ጥያቄ ምናልባት አሁን የጌዲዮን ዘላለም የሚለው ሰው ፌስቡክ page ላይ እውነተኛው የትኛው ነው ዘላለም?
ጌዲዮን ዘላለም የሚል አለ፣ ግን በዛው ተመሳሳይ ደግሞ ብዙ ተመሳሳዮች አሉ የእውነት እና ያስታውቃል። በትክክለኛ የ17 ዓመት ልጅ ሊጽፈው የሚችለውን በተለይ እኔ አንዳንድ ቦታ ላይ fake የሆኑ የጌዲዮን እንትኖች አይቻለሁ እና አንዳንዴ በሁሉም ላይ የሚደረግ ነው፣ ግን ሁሉም ሰው understand ማድረግ ያለበት ነገር አለ።
የጌዲዮንን ትክክለኛ ጌዲዮን ዘላለም እስካላገኘ ድረስ አንዳንድ ነገሮች ቢጻፍ ጌዲዮንን disappoint እንዳታደርጉት እና በጣም ዲሲፕሊን ያለው ልጅ ነው።
አንተን ለማግኘት አሁን ልክ እሱ በምን የምትገኘው? ለምሳሌ አንተ አድራሻ?
እኔ ፌስቡክ ለሁሉም ሰው ለጌዲዮን ብዬ ነው። እውነት ነው። ለምን ብዙ ኢትዮጵያኖች ወይም ብዙ ሰዎች ስለ ጌዲዮን information ለማወቅ ሲፈልጉ እኔ add ማላረገው ኢትዮጵያ የለም። Just add አረጋለሁ፣ አንዳንድ ነገር መልሳለሁ እንጂ አንዳንዴ ስለ ቤተሰቦቼም እንትን ፎቶ ለጥፋለሁ።
Family ፎቶ።
Family ፎቶ። ሁለት ልጆች አሉኝ፣ በጣም ቆንጆ ቆንጆች።
Okay፣ እነሱም ተጫዋች።
ባለቤቴ አለች፣ ሳባ ደበበ ትባላለች እና
አሁን ኑሯችሁ እንግሊዝ ውስጥ ነው?
አሁን እንግሊዝ ውስጥ ነው የምንኖረው። እነሱም እንግዲህ ዱቡ ዱብ ይላሉ፣ ቴኒስ ትንሽ ይወዳሉ፣ ይዋኛሉ።
ስለዚህ እያዘጋጃቸው
ግን አዎ፣ ያው እንዳልኳችሁ ትምህርት ላይ ነኝ አሁን፣ ጠንካራ ነኝ።
ትምህርቱ ላይ በርታ አንበሳው።
እሺ ሰይፉዬ፣ ከዚህ በተጨማሪ ነው የማውቃቸውን ትልልቅ ሰዎች በፌስቡክ እና ትዊተር ላይ ለመከተል ስሞክር fake ኡን ከ official ኡን የምለየው በምንድን ነው? በደንብ በየሰዓቱ real የሆነ ስለ ራሳቸው በደንብ ሊገልጽ የሚችል መረጃዎችን እንደሚለቁ በደንብ ጥልቅ ገብቼ ለመመልከት እሞክራለሁ። የጌዲዮን ዘላለምም official page ኡን like አድርጌያለሁ። እሱ በየሰዓቱ ስለ አርሰናል ትኩስ ትኩስ እና ይህ የራሱን background የሆኑ ነገሮችን እዛ ላይ ይለቃል እና ይሄ ልምድ በጣም ጠቃሚ ነው።
ግን አሁን ለምሳሌ እኛ ሰይፉ on EBS የሚል ፌስቡክ አለኝ እና ፌስቡክ ላይ ዋናው 85,000 ነው። ግን ሰይፉ on EBS የሚል ልክ እኛ የሆነ ነገር ስናወጣ ያንን ኮፒ እያደረገ 40,000 ደግሞ like ያለው ሌላ ሰው አለ፣ ባለ 30ም አለ እና
እንግዲህ በትዊተር እና በፌስቡክ በ social media ዘመን መቆጣጠር ማትችለው ነገር ነው። በጣም ማትችለው ነገር ባይሆን ትዊተር አንድ ነገር ይፈቅድልሃል፣ ratified ያደርገዋል፣ verify ያደረገው እና መስመር አረንጓዴ መስመር ናይክ የምትመስል ይሰጥሃል። አንተ ማንነትህን እሷ ካለች አንተ ነህ።
ፌስቡክ ላይ ግን
ፌስቡክ ግን ይሄ የለውም። ስለዚህ ሁሉም ሰው እድል አለው አንተን የመሆን።
ይሄ ከተነሳ ግን በተለይ ፌስቡክ ሲባል ባለፈው ያው በሚታወቁ ሰዎችን አስመስሎ በጣም ብዙ ሰዎች ነው የሚያወጡት እና ሰለሞን ቦጋለ ሲነግረኝ ነበረ። ምንም ፌስቡክ አልጠቀምም አለ፣ ግን በሱ ስም ስድስት የሚሆኑ page ኦች አሉና አንዱ እንዲያውም ሰለሞን ቦጋለ ነኝ ብሎ chat ያደርጋል ከብዙ ሰዎች ጋር እና ከጅማ ይሁን ብቻ ከሆነ ከክፍለ ሀገር አስመጥቷታል አዲስ አበባ ድረስ ማለት ነው።
አንዷን ሴት።
እና እንደዚህ ይሄን ያህል ይደረጋል። እና ያቺ ልጅ አዲስ አበባ ከመጣች በኋላ ነው በጣም ተናዳ ስልኬን ከሰው አጠያይቃ ደውላ የሰደበችኝ ብሎ የነገረኝ እና እንደዚህም አይነት ችግር
ነገሩ ፌስቡክ በትክክለኛ ያልሆነ ነገር እውነተኛ ለአንድ ሰው የማይረባ የሆነ ነገር ካረገ አንድ አምስት ነው ስድስት ምስክር ተደርጎ በትክክለኛ ፌስቡክ መክሰስ ይቻላል።
ይቻላል።
Of course ግን አንዳንዴ normal ስለሆነ
ስንቱን ዝም ብለህ ትተዋለህ። እንዴት ነው ማሊያ ያስፈልግሃል አንበሳው?
በጣም በጣም ያስፈልገኛል ብዬ አስባለሁ። ትክክለኛው ሰው ነኝ ብዬም አስባለሁ። በነገራችን ላይ በዚህ አመት የአርሰናልን ትክክለኛ ማሊያ ለመግዛት እያቀድኩ ነበረ።
አሁን ለየት የሚያደርገው ነገር ደግሞ ለአንተ የሚሰጥህ ሌሎችን እንኳን ስናስመርጥ ነበር ቢጫው ይሁን ቀዩ እያልን፣ ለአንተ ግን አንድ ከቀዩ አንድ ከቢጫው።
በጣም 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 አመሰግናለሁኝ። በጣም ነው የማመሰግነው።
ሌላው ደግሞ እንግዲህ እላዩ ላይ ደግሞ እንደነገርከኝ ከሆነ ያው ተማሪ ነህ፣ ከባል ጋር በተገናኘ ዩኒቨርሲቲም ተጓዥ ነህ። እንደውም ለአንተ በጥሬ ሁሉ ቢሆን የተሻለ ይመስለኛል።
አዎ፣ ይጠቅማል።
ምንድን ነው ለማጥናት ግን ያቀድከው?
Hello።
ምን አልከኝ?
ዩኒቨርሲቲ ምን ለማጥናት አቅደሃል ግን?
ያው በዩኒቨርሲቲ ትምህርት ወደፊት ገፋበታለሁ ብዬ አስባለሁ። አሁን ባለው ሁኔታ ደግሞ የ engineering መስኩን በተለይ automotive ወይም software engineering ከሁለት አንዱ ነው ማለት ነው።
ስለዚህ ያስፈልገዋል።
በጣም ጨመር ማለት አለበት ለሱ።
እንዴ መኒግራም ለአንተ እንግዲህ መኒግራሞች የ1,000 ብር የ1500 የገንዘብ ስጦታና በተጨማሪ ደግሞ ቅዱስ ጊዮርጊስ ቢራና ድራፍት 1500፣ በአጠቃላይ 3000 የኢትዮጵያ ብር ከሁለት ማሊያ ጋር።
በጣም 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 አመሰግናለሁ። እግዚአብሔር ይስጥልኝ።
በግ ለመግዛት ሄደ ነበር ዛሬ?
ሞክሬያለሁ። አዎ። ወደ በክተራ አካባቢ ወደ ኮተቤ አካባቢ ሄጄ ነበር። መኪናውና በጉ አንድ ነው ብዛቱ ያለው። እንደው አጠር መጠን ያለች አንድ ይዤ መጥቻለሁ።
ትንሽ ለእኛ ነው።
ለቤተሰቦች።
እኔ የምለው ለምሳሌ ስፖርተኛ ምን አይነት ምግብ መብላት አለበት? ስጋ መቀነስ አለብህ አንተ፣ ምክንያቱም እዛው አካባቢ ስለሆንክ አመጋገብ ላይ እንዴት ነው?
አመጋገብ ላይ የስጋ የምናምን ሳይሆን nutrition አለው of course። የተለያዩን ምግብ በተለያየ ጊዜ መውሰድ ማለት ዛሬ ስጋ ቢበላ ነገ fish ነው። ያው የተለያየ አይነት ምግብ መብላት።
ብዙ ጊዜ እኛ ሀገር አሁን ተጫዋቾች ካምፕ ነው የሚኖሩት። አሁን ጌዲዮንም ካምፕ ነው የሚኖሩት እዛ?
ጌዲዮን ካምፕ አይኖርም። ለዛ ነው ከአሜሪካ ወደ ለንደን move ያደረገው። ጌዲዮን ልክ እንደ normal ቤተሰብ ነው የሚኖረው እና ቤታችን ውስጥ ነው የሚኖረው።
ስለዚህ ምግብ ምናምን
ምግብ ማዘጋጀው እኔ ነኝ።
በነገራችን ላይ ሼፍም ነው ራሱ።
አዎ፣ ጉብዝናዬን ያው ጀርመን ያለው ሌላው ብዙ የሚያቀኝ ሰው እንደማበስል ያውቃል። ስለዚህ ምንም ጥያቄ የለውም። በኩራት ነው የምናገረው።
ሬስቶራንት ሰራ ነበረ።
ይገርማል። አዎ፣ ተማሪ ሆኜ ድሮ ጀርመን ስወጥ ስንገባ ማንኛውም ኢትዮጵያዊ ማብሰል ስላለበት በዛ ላይ ደግሞ ተማሪ ሆኜ ሬስቶራንት ውስጥ እሰራ ነበረ ከ assistant እስከ ሼፍነት።
ማብሰል ስላለበት
እና እንደውም በህይወቴ ትልቁ ትምህርት የተማርኩት ማብሰል ነው ብል።
አሁን ጌዲዮን አንተ የምታበስለው ነው የሚበላው?
እኔ የማበስለውን ከማንም የበለጠ የሚበላው።
እስኪ የኢትዮጵያ ምግብ ታበስላለህ?
አላበስልም። ለእውነት ምግብ አላበስልም፣ አብስዬ አላውቅም።
ለምን?
በዛ ላይ እኔ ፈጠን ያለ ምግብ ነው እና
ኢትዮጵያ ምግብ ጊዜ ይፈልጋል።
የሚስመሰለኝ ማቁላላቱ እንደሱ ነገር ምንም ሙያው የለኝ።
አሁን አንዳንዶች ሲሰሙ አሁን ይህ ምን አሁን የኛውን ሳያበስል ምን ሙያ አለው ይላሉ። ምክንያቱም ዋናዋ ሙያዋ ዶሮ ወጧ ነች። አሁን እቺ ልጅ ከሰዋ ላይ ቀረችው በዚህ የተነሳ ነው እንጂ።
ኧረ እኔ ጠዋት ሽንኩርቱን ጥጄ ነው የመጣሁት።
እስካሁን ጸጋ
እንደዛ ነው፣ አታውቅም እንዴ?
ልትጣደ ነው?
ለነገ ዶሮ ከዛሬ ነው ሽንኩርት ተከትፎ
እና ጥደሹ መጣሽ።
ጥዳው ነው የመጣችው።
እንዴት አይነት ባለ መዋያ ነች እቺ
እኔ ግን ምን ልል መሰለህ ዘላለም፣ ብዙ ጊዜ እንግዲህ አሰልጣኞች ከተጫዋቾቻቸው ጋር የሚገናኙበት ነገር አንድም የምግባቸው ነው አይደለ? ስለ አመጋገባቸው አሰልጣኞች ይመለከታቸዋል። ስለዚህ የጌዲዮን አብሳይ አባቱ ከሆነ ቬንገርና አጋጣሚ ይገናኛሉ ማለት ነውና
ዘላለም የምግብ ነገር አደራ ይለዋል።
ባህሪያቸውስ እንዴት ነው? ብዙ ጊዜ ኮስታራ አይነት።
ቬንገር እንዴት ትገልጻቸዋለህ?
ቬንገር ከመጀመሪያ ጊዜ ሳገኛቸው ገና ጌዲዮን ያኔ አንተ ያለ ጊዜ ነው።
እኔ ቃለ ምልልስ ያደረኩልህ ጊዜ
አርሰናል ሲሄድ እንደ normal የመጀመሪያ ጊዜ ሰው ያገኘኋቸው ብዙም ጊዜ ስላልነበረን ያው አጠር ያለ እንዴት ተጫዋች ነበር እኮ ያሉኝ።
ብዙ አልተጫወተም።
ኳስ ኧረ እኔ በፍጹም ኳስ ነክቼ አላውቅም አልኩ።
እንዴት
እና እንዴት ታዲያ ጌዲዮን ኳስ ተጫዋች ሆነ ሲሉኝ፣ አይ እንግዲህ አላውቅም ከእግዚአብሔር ነው ስለው፣ አይ ፔሌም ከእግዚአብሔር ይል ነበር። ተሳሳቅ። ቬንገርን በደንብ ከዛ ወዲህ አንድ 3 ወር ከጌዲዮን ጋር ስለነበርኩኝ ለንደን move ከማድረጋችን በፊት ምሳዬንም በደንብ አርሰናል ነበር የምንመገበው፣ ግን ኳስ ተጫዋች አልሆንኩኝም ስለዘገየ እንጂ።
እዛው ክለብ ውስጥ ነበር የምትበላው?
የእውነትና ከእሳቸው ጋር በደንብ እገናኝ ነበር። በተለይ በጣም respect ነበራቸው ለእኔ። ያው በልጅ የተነሳ ነው እንጂ። ሁለተኛ አሁን sign ሲያደርግ ባለፈው አመትም ደግሞ more ከእሳቸው ጋር ቁጭ ብለን sign ከማድረጉ በፊት ያላቸውን ስሜት ስለ ጌዲዮን ያላቸውን vision፣ ብዙ ነገር እንደሚጠብቀው፣ ሁሉን ነገር ከትንትን ካለ world class player እንደሚሆን ያለውን potential ሁሉን ነግረውኛል። Ready በሚሆንበት ሰዓት ሁሉ ጌዲዮን እንደሚያሰልፉት፣ አሁንም ያደረጉትን ቃል የገቡልኝን በትክክል እየፈጸሙ ነው ለእውነት። እና ገና ከዛሬ 3 ዓመት በፊት ነግረውኛል። ጌዲዮን ምንም ጥርጥር የለም የአርሰናል first team እንደሚቀላቀል። ያው እየገፉት ይመስለኛል።
ስለ መፈረም ካነሳን ቀጣይ 3፣ 4፣ 5 ዓመታት በኋላ ግን አሁን ምናልባት ምንድን ነው እቅዱ? እነ ሲቲ
እነ ቼልሲ፣ እኔ እንደውም አትሌቲኮ ማድሪድ ሰው ልኮኛል አንተ ጋርና እንደውም ካዟዟርክ የሆነ ነገር ይታሰብልሃል ተብዬ እንዴት እንደቋመጥኩ ልነግርህ አልችልም።
ቀጣይ እቅድ ነው።
ያ እንግዲህ ግልጽ የገበያ ውድድር ነው ኳስ።
ከከፈሉ።
አዎ፣ ግን okay አርሰናል በጣም ጥሩ team ነው ለእውነት፣ በተለይ ወጣቶች የሚያሳድግ፣ በተለይ ለጌዲዮን አይነት
እኒህ ሰውዬ ባለውለታም ናቸው ይመስለኛል። እሱን አውቀው
ባለውለታ ናቸው። ግን ያው አንተም ባለውለታ የሚሆነው ራስህ ready የሆነ talent ሳይኖርህ ባለውለተኛ አይደል ማለት መሆን አለብህ።
አንተም ጋር
Of course ባለውለተኛ ናቸው ያ ያሉ ተጫዋች።
ልጅ ያው professional ተጫዋች እየሆነ ነው። አንተ ጀርመን እያለህ ነጋዴ፣ ያው ሱፐር ማርኬት ነበር፣ የተለያዩ ሙያዎች ላይ የምትሰራ ነበር። የለንደን ኑሮ እንዴት ነው?
የለንደን ሙሉ ጊዜን ያው ጌዲዮንን እንትን በማለት ነው። ሁለተኛ መንከባከብ።
መንከባከብ።
ሁለተኛ በ advertisement በኩል የ ZNG company director ነኝ።
Wow! ታዲያ ለማስታወቂያ ለምን አላናገርከኝ?
ጠንከር ያላለ ስለሆነ ገና ጠንከር ሲል of course አብረን እንድጠራ
ጠንከር ሲል አብረህ እንግዲህ አየሽ፣ እንደዚህ አይነት
ቅድም ያነሳናቸው ጥያቄዎች ነበሩና ዘላለም፣ በተለይ ወላጆች ልጆቻቸውን እንደዚህ ወደ ትልልቅ ክለቦች ጋር ለመውሰድ ምንድን ነው ማድረግ መቻል ያለባቸው? ሁሉም ይመኛል ልጁ ትልቅ ቦታ እንዲጫወት።
እንደ ጌዲዮን ዘላለም ቢሆንለት ሁሉም ሰው ይመኛል።
ምንድን ነው ማድረግ ያለባቸው ወላጆች?
ወላጆች መጀመሪያ ያው ቅድም እንደተነጋገርነው ሁለቱንም parallel ማስካሄድ ማየት አለባቸው፣ ትምህርቱንም ስፖርቱንም።
ስፖርቱንም።
እና ልፋት አለው of course፣ ማንኛውም ቀላል አይደለም። እኔ ከማምነው ከጨዋታ training important ነው። ምንም miss ማድረግ የለበትም። ብዙ ነገር የሚማረው ሰው training ከማድረግ ስለሆነ ልጁ support ያስፈልገዋል። ከምግብም ከዲሲፕሊንም ጊዜ ወስዶ ልጁን ማመላለስ ያስፈልጋል። ማዳመጥ ደግሞ አንዳንዴ ኳስ ተጫዋች ነበርኩ professional ሳይሆን ቀርቶ ወይም ሆኖ ልጁን ያን ግዴታ ያንን ማድረግ የለበትም እና አንዳንዴ አስቸጋሪ ነው። ስለዚህ የልጁን ስሜት ማዳመጥ ወሳኝ ነው። Because እኔ አሁን ኳስ ሳልጫወት ኳስ ተጫዋች ልጅ ማግኘት የተለየ ነው። ስለዚህ አንዳንዴ የልጁን ስሜት ማዳመጥ important ነው።
ልጅ ቤት ውስጥ ሆኖ ግን ዘላለም ድሮ ይጫወት ነበር ቤት ውስጥ ሕፃን እያለ?
አዎ፣ ጌዲዮን ከ4 ዓመቱ ጀምሮ ነው ኳስ የጀመረው። ስለዚህ ያንን hobby ውን
ስለዚህ ከ4 ዓመት ጀምሮ ህጻናት ለሆኑ ልጆች ሁሉ ኳስ ማቅረብ፣ እነሱ የሚፈልጉትን ነገር ማድረግ
በተቻለ እንደ የሀገሩ የኢኮኖሚ ስታንዳርድ የጨርቅም ቢሆን እኛ በካልሲ ነበር የምንጫወተው፣ ካልሲዎች ምናምን።
የጨርቅም
ስለዚህ ሌላ opportunity ያለበት ሀገር Europe of course፣ እዚህም ባለው ሰው ባለው ነው፣ ራሱን መስሎ መኖር አለበት ሰው።
ስለዚህ ወላጆች ናቸው አሁን አንተን ወደ ክለብ ይዘህ ሄድከው ወይስ እንዴት?
እኔ ነኝ ከመጀመሪያ ጀምሮ ጠይቄው ወደ ክለብ የወሰድኩት እኔ ነኝ። እንደውም አንዳንድ ኢትዮጵያኖችንም አበረታትቻለሁ ጌዲዮንን ካየው በኋላ። ያው እንዳልኩት ከ5,000 አንድ ነው professional ነው። ያው እሱ አመለጠ።
አሁን ለናይኪ ፈረመ ጌዲዮን?
አዎ፣ ናይኪ ከ16 ዓመቱ ጀምሮ አዎ፣ ለጫማው ናይኪ ነው።
የናይኪን አሁን ለምሳሌ ከዚህ ሁሉ ሀገር ልብስ ይዤለት ልሂድ ብትል ላዩ ላይ right መኖር አለበት?
Not exactly፣ only ጫማው ላይ ነው focus ቢያደርጉት፣ ሌላውን የፈለገው መልበስ ይችላል። ጫማ ግን ሲጫወት ብቻ ነው፣ ሲጫወት የሚያደርገው ታኬታ።
እንደዚህ professional የሆኑ rule ኦቹ ህጎቹ በጣም በቃ አስምረህ በገመድ ላይ እንደመሄድ ነው።
ያው ብዙ እንደዚህ እንትን ያለ አይደለም of course፣ እና ሁሉም ቀላል ነው ሲገባበት። ከሩቅ የምናያስፈራው ሲቀርቡት ለካ እንዲህ ነው እንዴ ያሰኛል።
አንተ ትመላለሳለህ፣ እሱን ይዘህ መጥተህ የኢትዮጵያን እግር ኳስ እንዲያይ፣ የአባቱን አገር እንዲጎበኝ፣ ሌላውን ደግሞ ቅድም እንዳልከውም ክፍተቶች አሉ ስትል ነበር። ቢያንስ በቋንቋውም በባህሉም በምግቡም እነዚህን ክፍተቶች ለመሙላት እንደ አባትነት ምን እያረክ ነው?
ያው ኳስ የኢትዮጵያ ጨዋታ ሲኖር ያያል።
በምን ያህል?
ከዚህ ከ level ሳተላይት አለ እና ባለፈው
ብሔራዊ ቡድን ከናይጄሪያ ጋር የነበረውን ጨዋታ ማየቱ ነው።
የሚያደንቀው ተጫዋች
ትዊት አድርጎ ነበር እንዲያውም ስለ ጨዋታው።
የሚያደንቀው of course striker ኡ ማን ነው?
ሳላዲን።
ሳላዲን strong ነው፣ ግን ነው ጥሩ ጥሩ ተጫዋች ነው። ያ Midfielder ኦችንም በሙሉ ይወዳል።
ተስፋ አለው ይላል።
ያው ከሀገሪቷ እድገት ጋር ይመስለኛል football ራሱ አንዳንድ ነገር ያልተሟላ ነገር ስለሚኖር እዛ ደረጃ ቀስ በቀስ ይደረሳል የሚል ተስፋ አለኝ። እኔም ሳየው ግን really የኳስ አያያዛቸው፣ ኳስ control፣ touch ኣቸው ምናምን እኔ ራሴ ደስ የሚለኝ።
እና እንዴት ነው ወደ ሀገር ውስጥ አንተ እየተመላለስክ ነው። እሱን በልጅነቱ አምጥተህ ከኃይሌ ገብረስላሴ ጋር ፎቶ መነሳቱን አውቃለሁ። ከዛ በኋላ ታሪክ የለውም ከዚች ሀገር ጋር።
ያ እንግዲህ ወቅቶች በሚመጡ ሰዓት በአሁኑ ሰዓት ትልቅ professional ተጫዋች ነው። Of course ጊዜ በተመቻቸት ጊዜ ሀገሩን የማየት every time open ነው እና አንድ ቀን ያው የአርሰናል supporter ሁሉም ኢትዮጵያ መጥቶ እንደሚያየው ተስፋ አለኝ።
ምናልባት አሁን የመጨረሻ ጥያቄ ሰዓትም እየሄደ ስለሆነ አሁን ከአርሰናል management ጋር ባለ ቅርበት ምናልባት ኢትዮጵያ ስላሉ አሁን አርሰናል ሲጫወት አንዳንድ ሲሸነፍ ከማንቸስተር ዩናይትድ ጋር ሲጫወቱ የመገዳደል ነገር ሁሉ የመደባደብ ነገር ሁሉ ይህን ታሪክ ያውቁታል እዛ?
አዎ፣ ይሄ በአፍሪካ ውስጥ ብዙ ይከሰታል። እኔም እንደ ቀልድ ከአርሰናል ዳይሬክተር ጋር እንዴ ኢትዮጵያ ውስጥ የሚያቃጥል ምግብ አርሰናል እንደሚባል ነግሬው ትንሽ አስቄያቸዋለሁ። ይታወቃል of course። እና ለአርሰናል ደጋፊም ለምንም የምለው ያው ስፖርት game እንደሆነ ታውቆ ብዙም እንደዚህ ማክረር አያስፈልግም። Enjoy። እኔ ለምሳሌ ገብቼ አርሰናል አንድ ቢገባበት ሁለት አግብቶ እንደሚያሸንፍ ተስፋ ያስፈልጋል። መቼ ብዙ ጊዜ ሳይ ነው እና እንደዚህ ብዙም እንትን ሳይሆን game ነው።
የአርሰናል ደጋፊና የኢትዮጵያ ብሔራዊ ቡድን ደጋፊ አንድ ነው ይባላል። አንዳንዶች ሲናገሩ የኢትዮጵያን ብሔራዊ ቡድን ደጋፊ ስቴዲየም ገብቶ የመመሰጥ በቃ ያለመጨፈር ነገር አለው። የአርሰናል ደጋፊም ዝም የማለት ነገር አለው። ይሄ ያመሳስላቸው?
አዎ ትክክል ነው። ብዙ የአርሰናል ደጋፊ ሳይ middle class ነው በእንግሊዝ ውስጥ እና ብዙ የሚያገናዝብ ነው። ለዚህ ነው እንደ ሌላው team emotional አይደሉም።
እንደ ቶተንሃም።
አይ የውበት እንጂ የጎል እንትን አይደሉም ማለት
ውበት። አዎ፣ አንድ ሰው ጫማ ቤት ሲገባ ጫማ ለመግዛት ነው ይላሉ እና ስቴዲየም ሲገባ ኳስ ለማየት ነው የሚል አዝማሚያ ስላላቸው of course የምንከፍለው ኳስ ለማየት ነው እና ወይም ስለዚህ የተለየ አመለካከት አላቸው።
እንጂ ለመጮህና
Of course ክለቡም ጥሩ ኳስ ይጫወታል ብዬ አምናለሁ።
እስኪ እንግዲህ ልንሰነባበት ነው። እንደው ለመላው ጀርመን ላሉትም እንግሊዝ ላሉትም እዚህ ላሉትም ምን ትላቸዋለህ?
መልካም አዲስ ዓመት ለሁላችሁም ጀርመን ለምወዳችሁ ጓደኞቼ።
ስም መጥራት ትችላለህ።
ስም በጣም ብዙ ናቸው ያውቃሉ። አንድ ብጠራ እኔን አልጠራም ነው የሚሉት። ስለዚህ በጅምላ ጠቅላላ ለንደን፣ አሜሪካ ጠቅላላ ብዙ ዘመዶች ነው ያሉኝ እና ያ ሁሉንም የሚያጠቃልለው ደግሞ ኢትዮጵያዊነት ነው።
በጅምላ
ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያላችሁ ኢትዮጵያኖች በሙሉ እንኳን አደረሳችሁ። እንወዳችኋለን ከመላው ቤተሰቦች።
እንዴት ነው እዚህ እየተመላለስክ ነውና ብዙ ነገሮች ላይ ስታይ በምን አይነት ነገር ብሳተፍ እንደ ጎብኚ ነው የምትመጣው ወይንስ የዚህ ሀገር አንድ አካል መሆን ፍላጎት አለ?
ታዲያ ሰላይ አይደለሁም ነገር ቀስ ብዬ ያለው of course የሚደረገውን ራሴም of course አሁን የመጣሁበት የራሴ personal family reason ነው። ግን ስመጣ of course አይቼ የሚሄደው vision አለኝ። እግዚአብሔር ካሳካ why not?
ይነገረናል ሲሆን በጣም ጥሩ።
ሲሆን ሲታሰብ።
አይ እንግዲህ ልንሰነባበት ነው ከዞል ጋር ምን የምትሉት ነገር አለ እናንተ?
ጌዲዮንን ኢትዮጵያ ይዘኸውና
አንተስ?
እንግዲህ መልካም በዓል፣ መልካም የውድድር ዘመን ነው የሚባለው ለጌዲዮን። ትልቅ ደግሞ አሁን ደግሞ ቋሚ ተሰላፊ ሆኖ እንደምናይበት ጊዜ ብዙዎች የሚጓጉበት ቀን ነው ይመስለኛል። አንተ የምትጓጓበት ቀን ነው። በተለይ professional ኮንትራቱን የልደቱ ቀን ነበር የፈረመውና እርግጠኛ ነኝ የዛን ቀን የነበረ ደስታ ይታወሰኛል።
አዎ በጣም በጣም ማለት ሩጫዬን ጨረስኩ ያሰኛል። ግን ገና ነው ለውጥ ነው።
ያው እንግዲህ መልካም በዓል ብለናል። ዞሊ በጣም እናመሰግናለን። እዚህ ድረስ መጥተህ አብረን ስለሆንክ ይሄንን ችቦ የሚበራበትን ትልቅ በዓል ያው ቤት ከቤተሰብ ጋር የምታሳልፍበትን ከኛ ጋር
ይገባቸዋል። ስራችሁንም አየሁ ለካ ደካም ታዲያ ደክማል።
እንዲህ ነው እንዲህ ሆነን ነው የምንበላው። እንኳን አወቅ ከዚህና ከእግር ኳሱ
አንተ በለው ምረጠው። Yeah really ጥሩ ነው።
አንዳንዴ ልጅ እግር ኳስ ተጫዋች ላይ አስተያየት ስትሰጥ ምን ይልሃል ጌዲዮን?
አዎ ጌዲዮን ማንንም ተጫዋች ኢትዮጵያም ሆነ ማንም ተጫዋች ማንም ሰው አስተያየት ሲነቀፍ የማይወድ ኳስ ተጫዋች በጣም respect ያለው ተጫዋች ነው። ማንንም ተጫዋች ሆኖ ቀላል አይደለም፣ ቀላል አይደለም እዛ ደረጃ ለመድረስ እና በዚህ እድሜው ይሄንን የሚያገናዝብ ነው እና አንድ ተጫዋችን እንዲህ ቦታ ልክ አይደለም ብል ስል ፈጽሞ የማይቀበል አዎ የእውነት።
ምክንያቱም እዛ ቦታ ላይ ሆኖ ያየዋል። እንደዚህ አትበል ይላል። ምክንያቱም እዛ ቦታ ላይ ሆነ መፍረድ ይከብዳል። በተለይ ያ ሁሉ ሰው ተሰብስቦ እንኳን ስቴዲየም ውስጥ ኳስ መንካት መምታት ራሱ ትልቅ ስቃይ እንዳለው ነው የሚናገረው።
በጣም
ስለዚህ ሁለቱም ሙያዎች ሁሉም ሙያ የራሱ የሆነ አድካሚ ነገር አለው።
በሚቀጥለው አመት ምናልባት ያው ጌዲዮን እና አሰልጣኙ ቬንገርን እና ቲዋልኩትን አንድ ላይ ዶሮውን ጋብዛቸዋለሁ።
በጣም
ለቬንገር በተለይ የሚያቃጥል ዶሮ ይዘልኝ ትሄዳለህ።
እሄዳለሁ።
ይቅመሷት።
አሁን ቅድም ያቃጠለችውን ዶሮ ወጥ እሱን አልቀበልም።
ለቬንገር
ቀኑ ሙሉ የተጉላላ
በቃ ጸጊ እሱ ዶሮ እፈልገዋለሁ። በብዙ ገንዘብ ነው የምገዛው።
አደራ እንዳታዋርዱኝ።
ለማንኛውም እንግዲህ መልካም አዲስ ዓመት፣ እንወዳችኋለን፣ እናከብራችኋለን። ባለፈው ዓመት የጀመርነው ፕሮግራም በአዲሱ ዓመት ተጠናቀቀ። ቅዱስ ጊዮርጊስ ቢራና ድራፍት በአዲሱም ዓመት እየጠጣችሁ እንዳትጋጩ፣ ፑት የሚባል ከሆነ በልክ እንዲሆን፣ ጨዋ እንደማይሰክር፣ የምትጠጡ ወይም ደግሞ እንደው ዛሬ እኮ ደስ ብሎኛል የምትሉ ከሆነና ራሳችሁን ከተጠራጠራችሁ ደግሞ መሪውን ለማይጠጣ ሰው ስጡ፣ ወይ በኮንትራት ታክሲ ተጠቀሙ፣ ወይ በእግርም ራሱ
በዓል ነው። በተለይ ዛሬ በዓል ነው። ስለዚህ በዓል ስለሆነ ደግሞ መቀማመሱ አለ፣ መውጣት አለ። ስለዚህ እባካችሁን ከጠጣችሁ በኋላ መኪና ማሽከርከርን ብትተውት ባንነዳ።
እናንተ አልሰማ ካላችሁ ደግሞ የትራፊክ ሕጉ የሚጠብቅበት፣ ሌሊት ሌሊት ስራ የሚጀመርበት
አዲስ ዓመት በአዲሱ ዓመት
በአዲሱ ዓመት ሌሊት ሌሊት የሚገባበት ሳይሆን እየወጡ ስራ የሚሰሩበት እንዲሆን ያደርግልን። አሜን በሉ።
አሜን። ኧረ ምርቃት።
ቅድም ሌላው የቀረ ነገር ስንል ነበር አይደለ? ለበዓል ድሮ ከነበረ አሁን ከቀረ ጠላ ስንል ነበር። አንድ አድማጫችን ባለቀ ሰዓት ጠዋት ጠዋት እንቁጣጣሽ መሆኑን የምናውቀው የሚሸጥ አበባ አለ አይደለ? በቀለም እየተሳለ አበባ፣ እሱም ቀርቷል።
ጊዜ ጣለው። አሁን በኮምፒውተር print
በፌስቡክ ነው የሚላከው። ልጆቹ ራሳቸው ፌስቡክ የሚመጡት።
ፌስቡክ like አድርገው ልኬልሃለሁ ይሉሃል። በቃ ከዛ እንዴት ነው የምትግባባው? በጣም ከዚህ ጋር ጊዜ ወይ ዘመን። እስኪ አዋሽ አግሮች መኒግራም በተለይ ከበዓል ጋር በተገናኘ ካላችሁበት ሆናችሁ ወደ ዘመድ ለበዓል ገንዘብ ከተላከ መኒግራምን ይምረጡ ተብላችኋል። ውዳሴ መልካም መዝናኛ ብሏችኋል። ካፒታል ሆቴል ክለብ ኤችቶ አሁንም ሞቋል፣ ደምቋል፣ እስከ ሌሊት ይዘልቃል። ካላችሁበት ሆናችሁ ብትመጡ ክለብ ኤችቶ ሁሉም አሪፍ ነው ተብላችኋል። ኤክስትሪም ቡክስም መልካም አዲስ ዓመት ብሏል። ልንሰነባበት ነው። አንቺ
ምን ማድረግ እንችላለን? ሰዓቱ አለቀ እኮ እንጂ ባንወጣ ደስ ይለኝ ነበር።
ሆ ብለን እንደመጣን ሆ ብለን ነው የምንሄደው።
አዎ ሆ ብለን እንሄዳለን። በቃ ሆ ብለን እንቀበለዋለን አዲሱን ዓመት።
ሆ ሆ። እንግዲህ መልካም አዲስ ዓመት። አዲሱ ዓመት የሰላም፣ የጤና፣ የብልጽግና ያድርግልን።
አሜን። አያያ።
አባባ ሲመርቁ በአዲሱም ዓመት እንግዲህ ያሰብነው የሚሳካበት፣ የወጠነው ወደ ተግባር የሚለወጥበት፣ ጤና የምንሆንበት፣ ደግ ደጉን የምንሰማበት፣ የምንፋቀርበት፣ አለመግባባታችን በመግባባት የሚተካበት፣ አዎ ችግሮቻችንን ለመፍታት በጋራ የምንሰራበት፣ የማንቧቀስበት።
አያያ። አሜን። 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 ችግር የማንሰማበት፣ የማንደባደብበት፣
አዎ ጥሩ ነው። ለመጀመሪያ ጊዜ ምርቃት አቁሞ ሰው እሱ ጥሩ ነው ሲል መጀመሪያው መራቂ ነኝ። እስኪ እንግዲህ በ2007ም ሁሉ ጥሩ ነገር ባላችሁበት ይከሰትላችሁ። አስጀምሮ ያስጨረሰንን ልዑል እግዚአብሔርን አመሰገንን። ስለነበረን ቆይታ ከልብ ከልብ አመሰገንን። ልክ 12 ሰዓት ሲል ዳግም ሸገር እንደገና በአዲስ ዓመት ልዩ መዝናኛ ዝግጅቱ ይመለሳል። ከእኛ ጋር ስለነበረን ቆይታ በጣም በጣም ከልብ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ኑሩልን። ኢትዮጵያችንም ለዘላለም ትኑርልን።